ጤና ይስጥልን ክቡራትና ክቡራን ውድ አድማጮች፣ በመላው ዓለም ያላችሁ የልብ ለልብ ዝግጅት አድማጮቻችን፣ በ1390 AM የራዲዮ ማሰራጫ አማካኝነት ከዚህ ከዋሽንግተን ዲሲ ከአቢሲኒያ ስቱዲዮ የሚተላለፈውን ዝግጅት ነው እያዳመጣችሁ ያላችሁት። ዝግጅታችን እንግዲህ ቀደም ብሎ የጀመረ ነው። አሁን ደግሞ ወደ ልብ ለልብ ዝግጅታችን እንመጣለን። የመምህር ግርማ መንፈሳዊ ትምህርት የምናዳምጥበት ዝግጅት ነው። እንኳን አደረሳችሁ ለአዲሱ የዘመን መለወጫ በዓልና እንዲሁም ከፊት ለፊታችን ላለው ለመስቀል በዓል ደግሞ እንኳንም በሰላም አደረሳችሁ እላለሁ። ከወዲሁ አያልቅበት ተሾመ ነኝ።
አለ ለኔ ያልሰራኸው? ቃላት አጠረኝ ውዳሴ።
ውድ አድማጮች፣ መምህር በዛሬው ዕለት የሚያስተምሩን እርኩሳን መናፍስትን የማስወጣት አገልግሎትና ፈተናው በሚል ርዕስ በክፍል 94 ሀና ላይ የቀረበውን ነው። በሁለት ዝግጅት ዛሬ የመጀመሪያውን ክፍል፣ የሚቀጥለው ሳምንት ቀጣዩን እንሰማለን፣ እናዳምጣለን። እጅግ በጣም ጠቃሚ ትምህርት ነው። ጠቃሚ ትምህርት ነው። ካያችሁት መምህር አንዳንድ መሰረታዊ ነገሮችንም ያስተማሩት ነገር አለ። ስለ ቅባ ቅዱስ አቀባብና ስለ ቅባ ቅዱስ አጠቃቀም፣ ስለ ጥምቀት ማለትም ጸበል እንዴት ነው ማጥመቅ የሚቻለው፣ እነዛ ነገሮች በሚመለከት መቼም እንግዲህ እጅግ በጣም አስቸጋሪ ነው። በጣም ብዙ አስቸጋሪ ነገሮች ይሰማሉ፣ ይከሰታሉ። ማን ነው ጥሩ፣ ማን ነው መጥፎ የሚለውን ነገር ለማወቅ እጅግ በጣም የተቸገርንበት ዘመን ውስጥ ነው ያለነው። በጣም በጣም እኔ ከተለያዩ የዓለማችን ክፍሎች የሚደወሉልኝ ስልኮች አሉ፣ የሚቀርቡልኝ የምሰማቸው ነገሮች አንዳንዶቹ እጅግ በጣም ያበሳጩኛል፣ ያናድዱኛል። ይህችን ኦርቶዶክሳዊት ቤተክርስቲያናችንን ለመጣል፣ ገዝግዞ ለመጣል የማይደረግ ጥረት የለም። በዚህ ቤተክርስቲያን ስም የማይሰራ መጥፎ ነገር የለም። እጅግ በጣም ነው ማዝነው። እጅግ እጅግ በጣም። መምህርን ስለ ቅባ ቅዱስ አስተምራለሁ ብለው ባሉ ጊዜ፣ አዎ የቅባ ቅዱስ ጉዳይ አጠያያቂ ነው። አንዳንድ የምንሰማቸው አንዳንድ አባት ነን የሚሉ ሰዎች፣ ፈውስ አገልግሎት እንሰጣለን የሚሉ ሰዎች ቅባ ቅዱስ የሚቀባው እንዲህ ነው እንዲህ ነው ብለው ወደ ተለያየ አቅጣጫ ምዕመናንን እየወሰዱ ወደ ዲያብሎስ መንገድ፣ ወደ ሰይጣን መንገድ እያስጓዙ ነውና ይሄ እንዴት ነው ብዬ ጠይቄያቸው ነበረ። ምናልባት ሁለተኛው ክፍል ላይ የሚቀጥለው ሳምንት ላይ መምህር ያስተማሩትን ታገኙታላችሁ። ግን እሳቸው ቅባ ቅዱስ የሚቀባው ከወገብ በላይ ያለውን ቅባ ቅዱስ መቀባት ይቻላል ሰው። በአብዛኛው ደግሞ መንፈስ እዚህ ልብ ውስጥ ስለሚቀመጥ ልብ አካባቢ፣ ራስ ላይ፣ ፊት ላይ፣ እጆችን፣ ወገብን፣ ትከሻን እነዛን ነገሮች መቀባት ይቻላል። ከወገብ በታች መውረዱ ግን ሌላ ችግር ሊያመጣ ይችላል። ይሄ አስቸጋሪ ነገር ነው። አንዲት ሴት ልጅ ቅባ ቅዱስ የምትቀቢው ጠቅላላ ልብስሽን አውልቀሽ ነው ተብሎ መባል የለበትም። ፓንት ሳይቀር ልብስ እያስወለቁ ቅባ ቅዱስ እንቀባለን የሚሉ ሰዎች እኔ መንፈሳዊነታቸው አይታየኝም። እጅግ በጣም አጠያያቂ ነው። ከተለያዩ ቦታዎች የተለያዩ ሴት እህቶቻችን እየደወሉልኝ ብዙ መረጃዎችን እዚህ እጃችን ላይ ይዘናል። እጅግ በጣም የሚያሳዝን ነው። መምህር ይህን ጠይቂያቸው ከወገብ በታች ያለውን አካሏን ግለሰቧ ራሷ ቅባ ቅዱሱን እጇ ላይ ብናፈስላት ቢፈስላት ራሷ መቀባት ትችላለች። ከዛ በታች ያለውን አካሏን ወንድም ቢሆን ይሄ ነው መሆን ያለበት እንጂ እስከዛ በታች ወርዶ ቅባ ቅዱስ እቀባለሁ ብሎ መንጎዳጎዱ የማይሆን ነገርና ወደ ተለየ፣ ወደ ተንሻፈፈ፣ ወደ ተወላገደ መስመር የሚወስድና የሰይጣንን መንገድ የሚያስከትል፣ የሰይጣንን ስራ የሚያጠናክር ነገር ሊፈጠር ስለሚችል ጥንቃቄ ማድረግ ይገባል። እናንተም ምዕመናን ቅባ ቅዱስ ትቀቡ እንዲህ ነው፣ ጠቅላላ ልብስሽን አውልቂ ስትባይ ልብስሽን የምታወልቂበት ምክንያት የለም።
ይሄ መሆን የሌለበት ነገር ነውና እዚህ ላይ ጥንቃቄ ማድረግ አለባችሁ። ጥንቃቄ ማድረግ አለባችሁ። ጸበል ራሱ ጸበል እንኳን በሚጠመቁበት ጊዜ ሴት ከሆነች ባሏ ወይም የቅርብ ዘመዷ አብሮ መኖር ይኖርበታል፣ ይገባዋል ነው ያሉት መምህር። እና በዚህ ጉዳይ ላይ ጥንቃቄ እንድታደርጉ ነው። ከተለያየ አቅጣጫዎች የምሰማቸው የሚደርሱኝ መረጃዎች እኔ ያሳስቡኛል። ህዝባችን ቀናውን መንገድ ተከትሎ የሰይጣንን ጎዳና ወደዛ ወደኋላ በመተው መልካሙንና መንፈሳዊ መንገድ ተከትሎ በመሄድ በህይወቱ ላይ ጥሩ ጥሩ ነገሮችን ማምጣት፣ በህይወቱ ላይ ጥሩ ነገሮችን እየሰራ ዘላቂውን ህይወት ማሳለፍ ሲገባው ወደ ሌላ አቅጣጫ የሚወስዱን አባት ተብዬዎች ወይም አባት መሳዮች ይኖራሉ። ስለዚህ ጥንቃቄ አድርጉ፣ ለራሳችሁ ተጠንቀቁ፣ ጠይቁ። ለምን፣ እንዴት፣ በምን ምክንያት መጠየቅ የለብንም። እንዲሁኑ እሺ፣ እንዲሁኑ እሺ፣ እንዲሁኝ እሺ፣ አጎንብሺ እሺ፣ እንደዚህ ሁኚ፣ ራቁትሽን ልብስሽን አውልቂ እሺ። ይሄንን እሺ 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 የምንልበት ምክንያት የለም። ለምን፣ እንዴት፣ በምን ምክንያት ብላችሁ መጠየቅ ይገባችኋል። ይሄንን ማድረግ አለባችሁና እኔ አሁን የምሰማቸውና እጃችን ላይ ያሉ መረጃዎች እጅግ በጣም የሚያሳዝኑ ናቸው። በተለያዩ አካባቢዎች በርካታ ሴቶች እህቶቻችን የወሲብ ጥቃት እንደደረሰባቸው ሁሉ እየገለጹ ነው። እኔ እንዲህ ያለው ነገር አይጥመኝም። እንዲህ ያለው ነገር አይጥመኝም። ምክንያቱም እምነታችንን የሚያጎድፍ ነገር እየተሰራ ስለሆነ ጥንቃቄ ማድረግ ይገባል። ለዚህ ደግሞ መንገዱን የምንከፍተው እኛው ራሳችን ምእመናንንና ያ እንዳይሆን ጥንቃቄ አድርጉ። ያ እንዳይሆን ጥንቃቄ አድርጉ። አትፍሩ፣ አትረበሹ። ግን ለምን፣ እንዴት አባታችን ለምን ይሄ ይሆናል፣ ለምን እንዲህ ነው ብላችሁ መጠየቅ አለባችሁ። መጠየቅ አለባችሁ። አዎ ሴቶች ደግሞ በጣም ተጠንቀቁ። በጣም ተጠንቀቁ። አቀራረባችሁ ብዙ ጊዜ ጥሩ ላይሆን ስለሚችል ጥንቃቄ ማድረግ ይገባችኋል። ለማንኛውም ዛሬ መምህር እርኩሳን መናፍስትን የማስወጣት አገልግሎትና ፈተናው በሚል ርዕስ ያስተማሩት ትምህርት እጅግ በጣም ጠቃሚና አስፈላጊ ነው። ተከታተሉት። ክፍል 94 ነው። ስለዚህ ስለ ቅባ ቅዱስ ደግሞ ያስተማሩት በሚቀጥለው ሳምንት የዚሁ ተከታይ ነው። በሚቀጥለው ሳምንት ይቀርባል። ከወዲሁ ግን ይሄ ነው መሆን ያለበት። ከወገብ በታች ቅባ ቅዱስ እቀባለሁ ብሎ ፓንትን እስከ ማስወለቅ ደረጃ ድረስ አንድ አባት መድረስ እንደሌለበት መምህር ገልጸውልናል። ይህንን ጥንቃቄ አድርጉ ማለት ነው። ከወገብ በታች ያለውን አካላችሁን ቅባ ቅዱስን ወስዳችሁ እራሳችሁ መቀባት ትችላላችሁ። ራሳችሁ መቀባት ትችላላችሁ እና እባካችሁ ጥንቃቄ አድርጉ። ወደ ትምህርቱ በዚሁ በመምህር አቡነ ማሞ መዝሙር መሸጋገሪያነት ልውሰዳችሁ ውድ አድማጮች።
ሞት መቃብሬ ባለቀ ሰዓት አንተ ደርሰሃል፣ ነፍሴን መልሰህ።
ትምህርት እንግዲህ ሁሉን ነገር እያመቻቸ እያደላደለልን ነው። ብዙዎች የሚሰጡኝ አስተያየት እጅግ በጣም የሚደንቅ ነው። ወደፊትም ብዙ አቀርበዋለሁ። በካናዳም የነበረው ሁኔታ ብዙዎች እየደወሉልኝ ነውና እጅግ በጣም የሚያስደንቅ ነው። ስለዚህ ምን ጎሎብን መምህር፣ ሁሉ ነገር እየተስተካከለ ነው ለብዙዎቻችን። ስለዚህ ለዚህ ነው አድማጮችንም የምወክለው ብዙዎች ስለሚደውሉልኝ ስለሚነግሩኝ ማለት ነው። ክብር ይግባው፣ ምስጋና ይድረሰው መምህር። እኛ በጣም ደህና ነን። አዲሱ ዘመን እንዴት ነው? ጥሩ ነው መምህር?
እንግዲህ አዲሱ ዘመን አሁን ሰባተኛ ቀን ሆኗል። ዛሬ ስላሴ በጣም ቆንጆ ነው። ቀጣዩ ቅዳሜና እሑድ ብሔረ ስላሴ ፕሮግራማችንን በአዲሱ ዓመት እንጀምራለን እንደ እግዚአብሔር ፈቃድ። እግዚአብሔር የተመሰገነ ይሁን። ቆንጆ ነው።
መልካም። ማለትም እንግዲህ ከቅዳሜ ጀምሮ በዛው ገርጂ በሚገኘው በስላሴ ቤተክርስቲያን ጉባኤው ቅዳሜና እሁድ ይቀጥላል ማለት ነው።
ዋው።
መልካም፣ ድንቅ ነው መምህር። እንግዲህ ወደ ትምህርታችን እንግባና የዛሬው ትምህርት ርዕስ ምን ነው የሚሆነው?
የእግዚአብሔር ሰው ሆይ የሚል ርዕስና እርኩስ መናፍስትን የማስወጣት አገልግሎትና ፈተናው የሚል ነው።
የእግዚአብሔር ሰው ሆይ
እርኩስ መናፍስትን የማስወጣት አገልግሎትና ፈተናው የሚል ነው።
እርኩስ መናፍስትን የማስወጣት አገልግሎትና ፈተናው።
አዎ።
መልካም መልካም መምህር፣ እንግዲህ መስመሩን ለእርሶ ልልቀቅ መምህር። አመሰግናለሁ። እግዚአብሔር ይስጥልን መምህር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባ። ቀሪው ጊዜያችንን ባርክልን፣ የጠላትን ኃይል አጥፋልን፣ የርኩሳን መናፍስትን ኃይል አስወግድልን። በመንፈስህና በጽድቅህም አስበን፣ በቸርነትህ ብርሃን ከእኛ ጋር ሁን። በእመቤታችን በቅድስት ድንግል ማርያም መንፈስ ጸጋና በረከት መንፈሳዊ ደስታ ኃይልና ጥበብ ሁሉ ጎብኘን። አዲሱን ዓመትና ዘመን የቅዱስ ዮሐንስን ዘመን አንተ በምስጢራዊ ኃይልህና ጥበብህ ቃልህ የበዛበት ሰማያዊ ነገርህ ሁሉ ከእኛ ጋር በምሕረት እንዲሆን እንለምንሃለን። በቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በወላዲተ አምላክ ስም አሜን። እግዚአብሔር ሰው ሆይ፣ ርኩሳን መናፍስትን የማስወጣት አገልግሎትና ፈተናው። ይህንን ትምህርት በመጽሐፈ ነገሥት ምዕራፍ 13 ማለት መጀመሪያው መጽሐፈ ነገሥት ምዕራፍ 13 ቁጥር 1 ጀምሮ ከነበረው ሁኔታ ጋር ለማገናዘብ እንሞክራለን። ብዙ ጊዜ ርኩሳን መናፍስት የማስወጣት አገልግሎትና ፈተናው በሀገራችን እና በሌሎችም አብያተ ክርስቲያናት ብዙ ግራ የሚያጋቡና አካሄዳቸው ባልሆነ አቅጣጫ ላይ የሚሄድ ነገሮች እንዳሉ እንገነዘባለን። በሀገራችንም አንዳንድ ጊዜ የጀመርናቸውን መንፈሳዊ ጉዞዎች የሚያጨነግፉ እና መንገድ ላይ ቀርተው በሌላ ተተርጉመው መንፈሳዊ ጉዟቸው ጨንግፎ የሌሎችን ሕይወት አጨንግፎ የሚኖሩ ጥቂቶች አይደሉም። ስለዚህ ርኩሳን መናፍስትን የማስወጣት አገልግሎት እና ፈተናውን ካላወቅነው እጅግ በጣም ወደ ተወሳሰበ የጥፋት መንገድ እናመራለን። ለዚህ ትልቅ መነሻ የሚሆነን በሮብዓም ዘመን የነበረው ነቢይ ነው። ያ ነቢይ የሮብዓምን መስዋዕት ያበላሸ፣ የሮብዓምን መሰዊያ ስፍራ እንዲሰነጠቅ ያደረገ፣ አመዱም እንዲፈስ ያደረገ የነበረ ነቢይ ነው። ግን እግዚአብሔር ሁለት ነገርን ነግሮት ነበረ። በሮብዓም ምድር በእስራኤል ያለውን እንጀራ እንዳትበላ ውሃቸውንም እንዳትጠጣ፣ እንጀራውን እና ውሃቸውን ከጠጣህ ግን ትሞታለህ ተብሎ ነበረ። ያ ነቢይ የሮብዓምን የመሰዊያ ክፍል ላይ ደርሶ መሰዊያ ሆይ መሰዊያ ሆይ ትፈሳለህ፣ ትሰነጠቃለህ፣ ትሰነጠቃለህ፣ አመድህም ይፈሳል፣ የሚሰውብህም ካህናቶች በአንተ ላይ ይሰዋሉ፣ እግዚአብሔር ይህን እውነት ተናግሯል ብሎ በተናገረ ጊዜ ሮብዓም ያዙት ብሎ ጣቱን ወደ እግዚአብሔር ሰው ነቢይ ቀሰረ። የዛን ጊዜ ጣቱ ደርቃ ቀረች። ፊት ለፊት እንደተቀሰረች እጁ ደርቆ ቀረ። ግን ጸልይልኝ የእግዚአብሔር ሰው ሆይ አለና እንደገና ልቡን መለሰ። ያዙት ብሎ ነበረ። ሊገለውና ሊያስረው ነበር። እጁን በቀሰረበት ጣት እና እጁን በዘረጋበት ክንድ ላይ መድረቅ ከእግዚአብሔር መንፈስ ተላከበትና ደርቆ ቀረ። ከዛ በኋላ ጸለየለት፣ እጁም ዳነች። ግን ሊያደምጥና የነቢዩን ቃል ሊሰማ አልቻለም ሮብዓም። ምክንያቱም በቤቴኤል በእግዚአብሔር ደጅ በቤቴኤል ላይ ጣዖት አድርጎ መስዋዕት እየሰዋ ያጥን ስለነበረ ለዚህ ነበረ የተላከው ነቢዩ። ነቢዩ የዛን ሀገር እንጀራ እንዳይቀምስ ተብሎ ተነግሮታል። ሆኖም ግን ይህንን የሮብዓምን ግሳጼ ገስጾ ሲመለስ በሌላ መንገድ ሄዶ እንደነበረ መጽሐፈ ነገሥት ቀዳማዊ ምዕራፍ 13 ላይ ይገልጽልናል።
እንጀራን ሳይቀምስ በሀገር ያለውን ምግብ ሳይበላ ሄዶ እየተጓዘ እያለ አንድ በሀገሪቱ ይኖር የነበረ ነቢይ የሆነ ሽማግሌ የእግዚአብሔርን ስራ ትቶትና ረስቶት የነበረ ነበርና በሮብዓም እና በመሠዊያው የተከናወነውን ነገር እረኞች ነገሩት። ልጆች ሲያወሩለት በጣም ገርሞት እንዲህ ነቢይ በየት አለ ተብሎ ሲጠይቃቸው በዚህ ነው የሄደው፣ በዚህ በኩል አቅንቶ ነበረ የተራመደው ብለው ነገሩት። አህያውን ጭኖ ሲጓዝ ሲጓዝ ነቢዩ ደክሞት አንድ ታላቅ የአድባር ዛፍ ስር ቁጭ ብሎ አገኘው። አንተ የእግዚአብሔር ሰው ሆይ አንተ ነህን ወደ ይሁዳ ምድር ከይሁዳ ምድር መጥተህ የነበረው ሲለው አዎ እኔ ነኝ አለው። ከዛ በኋላ ያ ሽማግሌ እንዲህ አለው፣ እኔ ድሮ እንዳንተው ነቢይ ነበርኩኝ፣ ዛሬ ግን ወደ አንተ እግዚአብሔር ልኮኛል፣ ታላቅ መልአክም መጥቶ ነግሮኛል። የዚችን ሀገር እንጀራ እና ውሃ እንድትበላ እና እንድትጠጣ አዞኛል አለው። እዛ እኔም ነቢይ ነበርኩኝ ሲለው አመነው፣ መዋሸቱን አላወቀምና አብሮት ሄደ። አብሮት ወደ ቤቱ ገባ። የሀገሪቱን የእርግማን እንጀራና ውሃ በላና ጠጣ። ያ በኋላ የእግዚአብሔር ቃል እንዲህ ሲል መጣለት ይላል። በማዕድም ተቀምጦ ሳለ የእግዚአብሔር ቃል ወደ መለሰው ነቢይ መጣ። ይሁዳ ወደ መጣው ወደ እግዚአብሔር ሰው እግዚአብሔር እንዲህ ይላል፣ እግዚአብሔር አፍ ላይ አምፀሃልና አምላክም እግዚአብሔር ያዘዘህን ትእዛዝ አልጠበቅህምና ተመልሰህም እንጀራ አትብላ ውሃም አትጠጣ ባለህ ስፍራ እንጀራ በልተሃልና ውሃም ጠጥተሃልና ሬሳህ ወደ አባቶች መቃብር አይደርስም ብሎ ጮኸ። እንጀራም ከበላ ውሃም ከጠጣ በኋላ አህያውን ጫነለት። ተመልሶም በሄደ ጊዜ በመንገዱ ላይ አንበሳ አግኝቶ ገደለው። ሬሳውም በመንገድ ላይ ተጋድሞ ነበር። አህያውም በእርሱ አጠገብ ቆሞ ነበር። አንበሳውም ደግሞ በሬሳው አጠገብ ቆሞ ነበር። እነሆም መንገድ ኃላፊ ሰዎች ሬሳው በመንገዱ ወድቆ አንበሳውም በሬሳው አጠገብ ቆሞ አዩ። መጥተውም ሽማግሌው ነቢይ ተቀምጦበት በነበረው ከተማ አወሩ ይላል። እንግዲህ አንበሳ የገደለው ነቢይ ማለት ነው። ምንድን ነው ይሄ ነገር የሚያመለክተው? ይሄ ነገር እንግዲህ ጉዞ ስንጀምር በመንፈሳዊ አገልግሎት የሚገጥሙን ፈተናዎች ብዙዎች ናቸው። ስለዚህ እነዚህን ፈተናዎች የምናልፍበት በአብዛኛው በተለይም ርኩሳን መናፍስትን የማስወጣት አገልግሎትና ፈተናውን ካልተገነዘብነው በአካሄድም ሆነ በመንፈሳዊ ጉዞ ልምዳችን ውስጥ ዲያብሎስ ዘልቆ የማጥቃት ችሎታ አለው። የመጀመሪያው ትልቁ ፈተና አምልኮትና የጸሎት ሰዓት መኖር የሚገባውን በሚገባ አለመገንዘብ ነው። የአምልኮትና የጸሎት ሰዓት መኖር በጣም ከዋነኛ ፕሮግራም ውስጥ ዋናው ክፍል ነው። በአሁኑ ዘመን ብዙዎቹ የአምልኮትና የጸሎት ሰዓት የለም፣ ስራው ራሱ እንደ ጸሎት ነው ብለው ይገምታሉ። አንዳንድ ጊዜም ዝም ብለው የመድገም አካሄዶችን ይሄዱና የአምልኮቱን አስተብርኮቱንና ስግደቱንም ይዘነጉታል። ከዚህ የተነሳ መንፈሳዊ ኃይላቸው ይዳከማል። የዲያብሎስ የመናፍስት ስልትም ብዙ ጊዜ ሊያጠቃቸው ይችላል። የአምልኮትና የጸሎት ሰዓት በሚኖርበት ጊዜ ብዙ ማስተዋሎችና ብዙ መንፈሳዊ ግንዛቤዎች እንዲሁም የቃሉን ኃይል ለመመርመር እና ለምንናገረውም ሆነ ለምናስተምረው በቂ ጊዜ እና ሰዓት እናገኛለን። ያም በጸሎት የተጀመረና በአምልኮት ውስጥ ያለ ሕይወት ከመሆኑ ጋር ተያይዞ ማለት ነው። በቀን ውስጥ 4 5 ወይም 6 ጊዜ የጸሎት ሰዓት ቢያንስ ቢያንስ በቀን በቀን 3 ጊዜ የጸሎት የአምልኮት ጊዜ መኖር በጣም አስፈላጊ ነው። ይሄ ከሌለ ግን በጣም የተወሳሰበ ነገሮች በሕይወታችን ውስጥ ይገጥመናል። ከዲያብሎስ አሰራር ውስጥ ዋናውና ትልቁ የአምልኮትን የጸሎት ጊዜ ማዋከብ ነው። ብዙዎቹ አባቶች እና ብዙዎች ወንድሞች በመንፈሳዊ ነገር በሚነሱበት ጊዜ በዋከባ ጊዜያቸው ያልቃል። ዲያብሎስ በዚህ አሰራር ውስጥ ትልቁ እርምጃው የጸሎትን ሰዓት ማዘናጋት ነው። አሁን እዚህ የነበረው ነቢይ መሰዊያውንም ሰንጥቆ የመሰዊያውንም አመድ አፍስሶ የኢዮርብዓምንም ጣት አድርቆና መልሶ አስተካክሎ እንደገና በጸሎት የተመለሰ ነቢይ ነው። ግን እንጀራም አልበላም፣ ውሃም አልጠጣም። የአምልኮት ጊዜ ስላልነበረው በአድባር ዛፍ ስር ቁጭ እንዳለ ሐሰተኛ የሆነ ሽማግሌ ነቢይ መጥቶ የለም የእግዚአብሔር መልአክ ብላ ብሎሃል ብሎ ሲነግረው አመነ። እንግዲህ በዚህ አይነት ሁኔታ ውስጥ የነበረው መንፈሳዊ ጉዞ የእግዚአብሔር ሰው ሆይ ይባል የነበረው የእግዚአብሔር ሰው አንበሳ ገደለው። አህያውን ሳይነካ እሱን ገሎ አጠገቡ የቆመ አንበሳ እናያለን። ለዚህ ዋናው ምክንያት ምንድነው ስንል የአምልኮት ጊዜን መርሳት ነው። የአምልኮት ጊዜን መዘንጋት ነው። በሁለተኛ ደረጃ በግብዣና በምግብ አይነቶች መጠመድ ነው። ልክ እንደዚሁ በዘመናችን ብዙ መንፈሳዊ አገልጋዮች በምግብ ግብዣና ዙሪያውን በሚከቡ ሰዎች ጥላ ውስጥ የምግብ አይነት ውስጥ መደበቅ ወይም በዛ መያዝ ብዙ መንፈሳዊ አገልግሎት ላይ ጉዳት ሊያመጣ ይችላል። ምክንያቱም ግብዣዎች ብዙ ችግር አለባቸው። አንደኛ የጋባዦቹ መንፈስና ጠባይ፣ ሁለተኛ ተጋባዡ ለአምልኮት ባልሰጠበት ጊዜና ሰዓት ውስጥ የሚመገበው እንጀራ የሚያስከትለው ውጤትና በመናፍስቱ አካሄድ ውስጥ እይታ ውስጥ የመግባት ጠባያቶቹ እጅግ በጣም ይወሳሰባሉ። በግብዣና በምግብ አይነቶች ዙሪያ ውስጥ ያሉ ነገሮች ዲያብሎስ ቀስ ብሎ ስር ሰዶ የሆዳምነትን ጠባይ እንዲይዝ ያደርጋል። ስለዚህ እርኩሳን መናፍስትን ለማስወጣት በግብዣ ክልል ውስጥ መደበቁ በጣም አደገኛ የሆነ አካሄድን ያመጣል። ዛሬ በእኛ በሀገራችን ብዙ እናቶች፣ ብዙ እህቶች በመንፈሳዊ አገልግሎት ያሉ ሰዎችን እንዳይጎዱ፣ እንዳይቸገሩ፣ እንዳይራቡ በሚል አካሄድ ውስጥ መናፍስት ተደብቀው የተለየ ስራ እንደሚሰሩ ግንዛቤ ብዙዎቹ የላቸውም። በግብዣ ላይ ያለው የመናፍስት ሴራ ተጋባዡን መንፈሳዊ አገልጋይ እያዳከመውና የሆዳምነት መንፈስ እየጨመረ እንዲመጣ ያደርገዋል። የምግብ አይነቱና ጠባያቱ ደግሞ የዛኑ ያህል እየበዛ በመጣ ቁጥር ለአምልኮትና ለጸሎት የሚሰጠው ጊዜ እየጠፋ ይሄዳል። ከዚህ አንጻር እርኩሳን መናፍስት የገመቱት ሰው ይሆናል ማለት ነው። እና በቀላሉ በዲያብሎስ የጥፋት መንገድ ውስጥ ለመግባት በጣም ግልጽ ነው። እዚህ ላይ ይህ ታላቅ የእግዚአብሔር ሰው የነበረው ነቢይ አትብላ ያለውን የዛን ሀገር እንጀራ በላ፣ አትጠጣ ያለውን የዛን ሀገር ውሃ ጠጣ። የዛ ሀገር ውሃና እንጀራ በጣዖት የተመከለ በክፉ መንፈስ የተመረዘና ዲያብሎስ በዘመኑ የነበረውን የእስራኤልን እንጀራ ያረከሰበት ጊዜ ስለነበረ ነቢዩ ከዚህ ከክፉ ማዕድ እንዲካፈል አልፈቀደለትም።
ስለዚህ በአምልኮት ውስጥ ስላልነበረ ነቢዩ የመጸለያ ጊዜ አላገኘም። ጊዜውን ዝም ብሎ በጉዞ ነው የጨረሰው። ከዚህ የተነሳ ውሸታም ነቢይ፣ ውሸታም ሽማግሌ ከፊቱ መጥቶ የጌታ መልአክ አዞኛልና መጥተህ በቤት ያለውን እንጀራና ውሃ ብላና ጠጣ አለው። እና ከዲያብሎስ አሰራር ውስጥ እንግዲህ ሁለተኛው በግብዣ በኩል የሚገባው የመናፍስት ጉዳት ርኩሳን መናፍስትን ለማስወጣት ሆነም ለመለየት በጣም ያስቸግራል። ምክንያቱም በየሰዓቱ ጋባዦች መብዛት፣ የምግቡ አይነት፣ እነዚህ መንፈሳዊ ሕይወት ላይ ጥቃትን የሚፈጽም ይሆናል እና ግብዣው አያስፈልግም ማለት ሳይሆን በመጠኑ መሆን ይኖርበታል። በጉዞ ውስጥ በመንፈሳዊ ጉዞ ውስጥ እህል እንጀራን እና ውሃን ብቻ የሚያይ ከሆነ ድካሙ እየበረታና እየጨመረ ስለሚመጣ የርኩሳን መናፍስትን ጥቃት ላይ የመንፈሳዊ ኃይሉ እና መንፈሳዊ ሞገሱ በምግብ አፍቃሪነት ይለወጣል። የገባዦቹም መንፈስና ጠባይም የዛን ያህል የስለላ ጥፋት ይፈጽማል። ስለዚህ ረጅም የጥፋት ጉዳት ደርሶ ከመንገዱ ብዙዎች ሲጨናገፉ እናገኛቸዋለን። ሶስተኛ ርኩሳን መናፍስትን የማስወጣት አገልግሎትና ፈተናው የሚሆነው ከባቢ ሰዎች ጋር ረጅም ሰዓት አብሮ መቀመጥ ነው። ተከባቢዎች ብዙ ጊዜ ይከቡና ነገሮችን ወዳልሆነ አቅጣጫ ለመምራት ዲያብሎስ ከሚጠቀምበት ዘዴና ስልት ውስጥ አንደኛው ሰዎችን እንዲከቡ ማድረግ ነው። የእግዚአብሔርን ሰው ሰዎች ይከቡታል። እግዚአብሔርን አገልጋይ ሰዎች ዙሪያውን ይከቡታል። ዙሪያውን በሚከቡበት ጊዜ የሰዎቹ አይነት፣ ጠባይ፣ መንፈስና ባህሪ እንደዚሁ የተለያየ ጥቃትን ለመፈጸም የማይመለስ ይሆናል። ብዙ የከበቡ ሰዎች መመልከት ከእግዚአብሔር መንፈስ ዞር እንዲል ያደርገዋል። ሰው አለኝ፣ ሰው የሚያግዘኝ አለኝ፣ የሚረዳኝ አለኝ፣ በማንኛውም ወቅት ከኔ ጋር የተሰለፉ ናቸው፣ በችግር ጊዜ አይተውኝም ብሎ ዝንባሌውን ሙሉ በሙሉ ከእግዚአብሔር ይልቅ ወደ ሰው እንዲያተኩር ያደርገዋል። ከዚህ አንጻር እዚህ ከኢየሩሳሌም የመጣው ሽማግሌ ቀድሞ ነቢይ ነበርኩ ብሎ ይሄኛውን እውነተኛውን የእግዚአብሔርን ሰው እንዴት ዋሽቶ እንዳታለለው እና የልክሰትን እንጀራና ውሃ እንዲበላና እንዲጠጣ እንዳደረገው ልንገነዘብ ይገባል። የሚከቡን ሰዎች ላይ አድሮ የሚመጣው መንፈስ ካላወቅነውና ካልተረዳነው ሰዎች በከበቡ ቁጥር አቅጣጫን የማሳት ችሎታ አላቸው። ስለዚህ ከከበባው ነፃ የሚሆነው የጸሎት ጊዜና የአምልኮት ጊዜ የመስጠትን ኃይል ሲለማመድና ሲያውቅ ነው። ስለዚህ ከባቢዎች በራሱ የራሳቸውን ችግር ከመፍታት ይልቅ እንደገና ተጨማሪ የሆነ አደጋ መፍጠር የማይመለሱ ይሆናሉ። የከበቡን አይነት ሰዎችና ጠባያትም የዛን ያህል ከነመንፈሳቸውና ከነጠባያቸው የሚጠጉ መናፍስትን በቀላሉ በአገልጋዩ ላይ ጥላና የድብርት መንፈስ ሆነው ማዳከማቸው ወይም ለተለያየ አይነት አስተሳሰብ ለውጥ ለማድረግ በሚያስችሉ አደጋዎች ውስጥ መግባቱ የማይቀር ፈተና ነው። ስለዚህ ርኩሳን መናፍስትን ለማስወጣት ጉዳይ ላይ አገልግሎቱን ስንጀምረው የሚከቡን ሰዎች ላይ ያለውንም ችግር ዙሪያውን ማየትና ማስተዋል ያስፈልጋል። ከባቢዎቻችን አቅጣጫ የሚያስለውጡ፣ ባህሪያችንን ወደ ክፉ አሰራር የሚያመሩ አሊያም ደግሞ የተደበቁ ነገሮችን በውስጥ በኩል ይዘው ሊመጡ የሚችሉ ጎጂዎች ሊኖሩም እንደሚችሉ ግንዛቤ ያስፈልጋል።
ስለዚህ ከከባቢዎቻችን ዞር ማለት በጣም ጠቃሚ ነው። የሚከቡን ሰዎች ሁሉ በግል ባህሪያቸው በስብዕናቸው የእግዚአብሔር ፍጡር ሲሆኑ በመንፈስ ፈተናዎች በኩል ደግሞ ብዙ የመንፈስ ችግሮች ያሉባቸው መሆኑን ልናውቅና ልንገነዘብ ይገባል። እነዚህ የከባቢ ሰዎች ኃይል የመንፈሳዊውን ጉዞ ኃይል ያዳክማል። ለአምልኮት ጊዜ እንዳንሰጥ፣ በጸሎት የምንጀምረውን አካሄድ እንዳንጀምር፣ ለእግዚአብሔር ቃል በቂ ጊዜና ሰዓት እንዳንሰጥ፣ በተጨማሪም ለጸሎትና ለምስጋና እንዲሁም እግዚአብሔር መንፈሳዊ መልእክት ለመቀበል በመሳሰሉት ነገሮች ላይ ብዙ ጉዳት ሊያመጣ ይችላል። ከባቢዎች የህሊናንና የመንፈሳዊ ጉዞን ሊያጨነግፉ የሚችሉ ጥበብና ዘዴ ካላቸው መንፈስ ጋር ሊያገናኙ ይችላሉ። ስለዚህ ከከባቢዎች በጣም ጥንቃቄ ያስፈልጋል። በጥንቃቄውም አንዱ የሰዎችን መንፈስ ለመለየት የአምልኮቱን ጊዜ አለመርሳት፣ የጸሎት ሰዓትን ማክበር፣ የሚከቡን ሰዎች መብዛት እንደሌለበት በፍጹም ማመንና መቀበል ይኖርብናል። ብዙ 95% የመናፍስት አደጋዎች የሚመጡት በሰዎች በኩል ነው። ሌላው አራተኛው አክባሪ ከሚመስሉ ሰዎች በጣም መጠንቀቅ ያስፈልጋል። ብዙ አክባሪ የሚመስሉ ሰዎች ልዩ ልዩ የሆኑ ጥፋቶችን በመንፈሳዊ አገልጋዮች ላይ ለማድረስ የማይመለሱ ናቸው። ከዲያብሎስ ዘመናዊ ስልትና ጉዳት ውስጥ አንዱና ትልቁ አክባሪ በሚመስሉ ሰዎች ተገን ስር መጥቶ የሚያጠቃ መንፈስ መሆኑን ልንረዳና ልንገነዘብ ይገባል። በክብር ውስጥ የሚመጡ አደጋዎች በቀጥታ ከሚመጡ ውጊያዎች የከፋ ነው። ብዙ አገልጋዮች በዚህ መናፍስትን በማስወጣት ጉዞ ውስጥ መንገድ ላይ ወድቀው የሚቀሩት ብዙዎቹ አክባሪ በሚመስሉ ሰዎች ጠባይ ውስጥ የሚመጣውን የመናፍስት አደጋ መቋቋም አለመቻላቸው ነው። ስለዚህ አክባሪ የሚመስሉ ሰዎች በራሱ ከባድ የሆነ ጉዳትን ያደርሳሉ። በቤቴል አንድ ሽማግሌ ነቢይ ይቀመጥ ነበረ ይላል አሁንም መጽሐፈ ነገሥት ቀዳማዊ ምዕራፍ 13 ቁጥር 11 ላይ። ያ ነቢይ የእግዚአብሔርን ነቢይ ለመቀበል የእግዚአብሔርን ሰው ለመቀበል እና ወደ ቤቱ ለማምጣት ሲሄድ አክባሪ መስሎ ነው፣ የሚያከብረው መስሎ የጌታ መልአክ ለአንተ ሲል ወደ እኔ መጥቶ ነግሮኛል እንድትበላና እንድትጠጣ ብሎ ሲነግረው አንደኛ ከሽምግልናው አንጻር አይቶ፣ ሁለተኛ እኔም በዚህ በእስራኤል ምድር የቆየሁ ነቢይ ነበርኩኝ ብሎ ሲነግረው አምኖ የእግዚአብሔር ሰው ነቢይ ሄዶ የርኩሰትን እንጀራ በልቷል። አክባሪዎች የሚመስሉ ሰዎች አደጋቸው በጣም ሰፊ ነው። ተከባሪው የእግዚአብሔር አገልጋይ ርኩሳን መናፍስትን ለማስወጣት በሚያደርገው መንፈሳዊ ጸጋ ጉዞ ውስጥ እንጂ በተለየ መንገድ የክብር ስጦታ ለመስጠት መጥቶ አይደለም። በጸጋ ውስጥ ነው የተከበረው እና ያ የሚከበረው አገልጋይ በክብር ውስጥ እንዳይወድቅ ያከበሩት ሰዎች መንፈስና ጠባይን መለየትና ማወቅ ይኖርበታል። ስለዚህ መክበር ያለበት እግዚአብሔር ነው። የአገልጋዩ ትልቁ ዓላማ እግዚአብሔርን ማስከበር ነው። እግዚአብሔርን መንፈስ ለሰዎች የማደል እንጂ ክብሩን ተቀብሎ መሞገስና መወደሱ የሚያስከትለው ውጤት በሰዎቹ ላይ ያደረው መንፈስ አክባሪ መስሎ በውስጡ ገብቶ ጥቃትን እንደሚፈጸም ብዙ ጊዜ ግንዛቤ ከማጣት የተነሳ ብዙ መንፈሳዊ አገልጋዮች ከዚህ ከርኩሳን መናፍስት ጉዞ ላይ አደጋ ገጥሟቸው ጨንግፈው ከመንገድ የቀሩ ጥቂቶች አይደሉም።
ስለዚህ አክባሪ ከሚመስሉ ሰዎች እና መንፈስ መጠንቀቅ አስፈላጊ ነው ማለት ነው። ትልቁ ፈተና በክብር ውስጥ የሚመጣው ኃይል የሚያደርሰው ጉዳት ነው። አክባሪ መስለው ወዳልሆነ አቅጣጫ የሚጠመዝዙ ሰዎች አሉ። አክባሪ መስለው ረዳት አማካሪ መስለው ወዳልሆነ የጥፋት መስመር የሚመሩ አሉ። እነዚህም ውስጥ በጾታ ሲለዩ ሴቶችን ወይም ወንዶች ሊሆኑ ይችላሉ። በብዛት አክባሪ የሚመስሉ የሴቶች መንፈስ በጣም አደጋ ሊያስከትል እንደሚችል ልናውቅና ልንረዳ ያስፈልጋል። ምክንያቱም የምንዋጋው ከተደበቀ ከክፉ መንፈስ ጋር ስለሆነ። ለዚህ ነው ቅዱስ ጳውሎስ እኛ የምንዋጋው ከስጋና ከደም ጋር አይደለም፣ በሰማያዊ ስፍራ ከነበረው ከክፉ መንፈሳዊ ሰራዊት ጋር ነው በማለት የተናገረው። ስለዚህ የጨለማ አበጋዝ የሆነው ክፉ መንፈስ በክብር ውስጥ ጠልፎ ለመጣል የሚያደርጋቸው ጉዞዎች ከባድ መሆኑን ልንረዳና ልንገነዘብ ይገባል። አክባሪ የሚመስሉ ክርስቲያኖችም ይህንን ግንዛቤ ውስጥ ማስገባት ይኖርባቸዋል። በአክብሮት ጥላ ውስጥ ሊመጣ የሚችለውን ፈተና ከወዲሁ ካልተረዱት ለአገልጋዮች ታላቅ እንቅፋት ሊሆኑ ይችላሉ። አክባሪዎች በሶስት መንገድ ይታያሉ። አንደኛው ጸጋን አይተው የሚያከብሩ፣ ሁለተኛው በተፈጥሯቸው አክባሪ የሆኑ ሰዎች፣ ሶስተኛው ለተንኮል እና ለክፉ መንፈስ ስራ የሚያከብሩ ሲሆኑ ለክፉ እና ለተንኮል የሚያከብሩት ሳያውቁትም ሆነ አውቀውት በመናፍስት ጥበብ ጠልፎ ለመጣል የሚያደርጉትን ሴራ አገልጋዩ ካላወቀው በአጭሩ ጉዞው ይጨነግፋል፣ በአጭር መንገዱ ይዛባበታል ማለት ነው። ስለዚህ የአክባሪዎች ጠባያት በዚህ የተለያዩ ናቸው። በተፈጥሮ የሚያከብሩት ስለ ራሳቸው መንፈሳዊ ቅበላ እና የእግዚአብሔርን ክብር እንዲደርሳቸው ሲሆን፣ ሌሎቹ ደግሞ የሚያከብሩት ጸጋውን አይተው ሊሆን ይችላል። በተንኮል የሚያከብሩት ተንኮሉን በውስጣቸው እንኳ ሳያውቁት በመናፍስቱ ሴራ ውስጥ በኩል አክብረው የዲያብሎስ አሰራር በእነሱ ሕይወትና ጠባይ ተገልጦ የተከበረውን አገልጋይ አሽመድምዶ ለመጣል በሚያሴር መንፈስ ውስጥ እንዲያልፉ መንፈሱ ያስገድዳቸዋል። ስለዚህ የክብር ጠባያቶች የእግዚአብሔርን ኃይልና ጸጋና ሞገስ የሚተናኮል ሆኖ አገልጋዩን ከክፉ መናፍስት ጥቃትና የጥቃት ዘዴ እንዳያመልጥ ያደርገውና መንገዱ ይጨነግፍበታል ማለት ነው። አምስተኛው ዝና የሚያመጣውን አደጋዎች መለየትና ማወቅ ያስፈልጋል። እዚህ ጋር የምናየው ነቢይ በአንበሳ የተበላው፣ የርኩሰት እንጀራ የበላው፣ አህያው ቀርታ እሱ የወደቀው መንገድ ላይ የተዘረረው ነቢይ የነበረው ዝና በጣም በሮብዓም ላይ ታላቅ መሆኑ ሲሰማ ነበረ። ይሄ ሐሰተኛው ሽማግሌ ሄዶ ያታለለው። ስለዚህ ዝና የሚያመጣውን አደጋዎች ከወዲሁ ካላወቅን በመሰረቱ መንፈሳዊ ጉዟችን በዲያብሎስ መሰሪነት መንገድ ላይ ይጨነግፋል። ዝናው የእግዚአብሔር ክብርና ኃይል የቅዱሳን መንፈስና ጸጋና በረከት ያለበት ካልሆነ በዝና ውስጥ የሚመጡትን አደጋዎች መቋቋም ያቅተናል። ብዙ ጊዜ ዝና የሚፈጥረው ችግር አለው ራሱ። በዚህ ጊዜ የጸሎትና የአምልኮት ጊዜ ከሌለን በዝና ውስጥ ተጠልፈን መንገድ ላይ መቅረት የተለመደ የሀገራችን ትልቅ ችግር ነው።
የህብረተሰባችንም ትልቁ ጉዳት በዝና ውስጥ ጠልፎ መጣል ነው። የዝና ጥቃቶች ለመንፈሳዊውም ለስጋዊውም በጣም አደገኛ ነው። ምክንያቱም በጣም የሚታወቁ ሯጮች ወደኋላ ሲወድቁ እና ሲቀሩ፣ በጣም የሚደመጡ አርቲስቶች መንፈሳዊ ጉዟቸው ጨንግፎና አካሄዶቻቸው ተዛብቶ የለቅሶ እና የስጋት ኑሮ የሚኖሩ ጥቂቶች አይደሉም። በዝናቸው ውስጥ የሚመጣውን የመናፍስት ጉዳት አስቀድመው በእምነት፣ በጸሎት እና በአምልኮት መከላከል የሚችሉበትን ጊዜ ካላገኙ የሀገራችን ሕዝብና መንፈስ በሚገባ ካልተረዱት ጉዳቱ እየጠነከረ ይመጣል። በዝና ውስጥ ያሉት አደጋዎች በግልጽ ከሚመጣው ጠላት እጅግ በጣም የከፋ ነው። ስለዚህ ዝናውን አለመፈለግ ነው። ዝናውን ለእግዚአብሔር መዋል ነው። እግዚአብሔር እንዲከብር እንጂ እኛ እንድንከበርበት የምንታገል ከሆነ መንፈሳዊነታችን አደጋ ላይ አለ ማለት ነው። ስለዚህ ርኩሳን መናፍስት ካሉ አደጋዎች ውስጥ በዝና የተጨበጨበለት ሰው አድርገው መጨረሻ ቡዳ ሆነው መብላት በሀገራችን መንፈሳዊ አገልጋዮች ላይ የተለመደ ጥቃት ነው። ስለዚህ ዝና የሚያመጣውን አደጋዎች መለየት ያስፈልጋል። አሁን በዚህ ጊዜና ሰዓት ብዙ ሰዎች ሲያደምጡ፣ ብዙ ሰዎች ሲከተሉ፣ ብዙ ሰዎች ሲያዩ፣ ብዙ ሰዎች የወደዱን፣ ብዙ ሰዎች ያፈቀሩን፣ ብዙ ሰዎች ያከበሩን፣ ብዙ ሰዎች ዝናችንን የጠበቁልን ይመስለናል። በዚህ ጊዜ ነው እንግዲህ በጣም የሚያስፈራ ወቅትና ሰዓት ላይ መድረሳችንን ማወቅ የሚያስፈልገው እና ከዝና መሸሽ ያስፈልጋል። ዝናው የእግዚአብሔር የማዳን ኃይል፣ የቅዱሳን መንፈስና የጻድቃን ጥበብ መሆን አለበት። በመድኃኒታችን በኢየሱስ ክርስቶስ ክብርና ጸጋና ሞገስ በሱ በኩል መሆን አለበት። ዝናው የቤተ ክርስቲያን መንፈሳዊ ጸጋና ጥበብ መሆን አለበት። የራሳችን ካደረግነው ወጥመዱ እጅግ በጣም የሰፋ ይሆናል። ከአደጋዎቹም ውስጥ አንዱ በዝና ጠልፈው ከሚጥሉ የሰዎች አይነቶች አንደኛው የመንፈሳዊ ስፍራ ላይ ያሉ ሰዎች ናቸው። የውሸት ሙገሳ፣ የውሸት ውዳሴ፣ የውሸት ጥሪ፣ የውሸት ክብር ይሰጡና መጨረሻ ያ የውሸት ሙገሳ፣ የውሸት ውዳሴ የተቀበለው ሰው መንጠራራት ሲጀምር ከታች ጉልበቱን ቆርጠው ያሽመደምዱታል ማለት ነው። ስለዚህ ብዙዎቻችን በዚህ በዝና ውዳሴ ውስጥ ያሉት ችግሮች ለመንፈሳዊ አባቶች፣ ወንድሞች እና እንዲሁም እናቶች፣ እህቶች አደጋ ሆነው ብዙዎቹ ከመንገድ ላይ ቀርተዋል። የዲያብሎስ አንበሳ ሰብሮ የጣላቸው ጥቂቶች አይደሉም። ስለዚህ ዲያብሎስ ከሚዋጋው ክፍል ውስጥ ዋናው መንፈሳዊ አገልጋይን በዝና ውስጥ ጠልፎ መጣል ነው። እንደውም ብዙ ሰው በብዙ ሰው ተፈላጊ ሆኖ መገኘት በሚጀምርበት ጊዜ አጥብቆ መሸሽና አጥብቆ መጸለይ አስፈላጊ ነው። ለምን እንደዚህ ሐሰተኛ ሽማግሌ፣ ሐሰተኛ ነቢይ መጥቶ ጉዳት ሊያደርስ እንደሚችል የምናረጋግጥበት ታላቅ እውነት ከዚህ አንጻር መረዳት ይኖርብናል። ዝና የምትሰጡ ሰዎችም ቢሆን በመንፈሳዊ ኃይሉ ላይ አደጋ ለማድረስ አስባችሁበት መነቃነቅ የለባችሁም። ስለዚህ አንዳንዴም ሳታውቁት የዚህ የጠለፋ መንገድ ከፍተኛ የሆነ ስራ በዲያብሎስ በኩል ሲፈጸም እናያለን እና በዝና የሚመጣውን አደጋ በሚገባ ልንረዳና ልናውቀው ይገባል። ይሄ ታላቅ የእግዚአብሔር ሰው በአንበሳ የተበላው በዝና ውስጥ እግዚአብሔር ክብርና ኃይል መገለጹ ቀርቶ እሱ ባከናወነው ጉዞ ውስጥ እና እግዚአብሔር ለእኔም ነግሮኛል፣ መጥተህ ብላ ብሎት በአንበሳ እንዲበላ አድርጎታል ማለት ነው። በዚህ መንገድ ላይ ጉዞን የሚያቀጭጨውና የሚጥለው አንደኛው የዝና ጉዳይ መስፋትና በዝና ውስጥ የራስን ሕይወት መለወጥ አምልኮትን በጨበጨቡ ሰዎች ዙሪያ ላይ ጥሎ እግዚአብሔር ፊትን መመለስ የሚያስከትለውን አደጋ ልናውቀውና ልንገነዘበው ይገባል። ስድስተኛ ቲፎዞ፣ አጃቢ፣ አጨብጫቢና አገልጋይ የመሳሰሉ ሰዎችን ፈጽሞ በጥንቃቄ መመልከት ነው። ስድስተኛው በጣም የሚገርም ነው። ብዙ በእግዚአብሔር ጸጋ ውስጥ ማለፍ የሚጀምርን አገልጋይ ከሚጎዱትና ከሚያጠቁት አንዱ በቲፎዞ መልኩ አጃቢዎችና አጨብጫቢዎች ከስሩ መሆናቸው ነው። እነዚህ አጃቢዎች፣ አጨብጫቢና አገልጋዮች የሚመስሉ ሰዎች ውስጥ የዲያብሎስ አሰራር በጣም ሊያደባ እንደሚችል ልንገነዘብ ይገባል። ብዙዎቹ ሲያጅቡን ብዙ መንፈሶች ከኋላችን እንዳሉ ልናውቅና ልንረዳ ልናስተውል ይገባል። ብዙ መንፈሳዊ አገልግሎት ሰጪዎች በሀገራችን ብዙ አጃቢዎች ሲኖራቸው የተወደዱ፣ የተመረጡ እና በጣም ሰው ልብ ውስጥ የገቡ ይመስላቸዋል። በዚህ ውስጥ ያለውን ደባና ክፉ ተንኮሎች እስከ መጨረሻው ድረስ ሊያደቁ የሚችሉ የዲያብሎስ አንበሳ ጉልበተኞች በሰው ልብ ውስጥ እንደሚያደቡ ልናስተውል ይገባል። ስለዚህ ሰዎች ሲያጨበጭቡልንና አጃቢዎች ሲሆኑልን በመሰረቱ በጣም አደገኛ አካሄድ ሊመጣ እንደሚችል የምንገነዘበው የአምልኮት ጊዜያችንን ይሻሙናል። አጃቢዎች ሲኖሩ የጸሎቱን ጊዜ ያባክኑብናል። ከዚህ የተነሳ ለዲያብሎስ አሰራር የተጋለጥን እንሆናለን። ያ ታላቅ ነቢይ ይህ ሽማግሌ መጥቶ ሲያጅበው እና ሲያዋክበው እግዚአብሔር በመልአኩ በኩል ነግሮኛል ሲለው ብቻ ወዲያውኑ ልቡ ተለወጠ። ለምን ሲባል የጸሎት ጊዜ አልነበረውም፣ የአምልኮት ጊዜ አልነበረውም። ሽማግሌውን ሰው በመልኩና በውበቱ በጢሙና በሪዙ አይቶት ወደ ቤቱ ሲገባ የአመፃን እንጀራ እንዲበላ ሲጋብዘው ሞቱን አልሞተለትም። በአንበሳ ተበልቶ ወድቆ መንገድ ላይ ተዘርሮ ሌሎችም እስኪፈሩና እስኪደነግጡ ድረስ አወዳደቁ የሚያስገርም ሆነ። መበላት የነበረበት አህያው እንጂ ነቢዩ አልነበረም። አንበሳው ግን ነቢዩን በልቶ አህያው አጠገብ ቆመ። ከአህያው ጋር ተጫወተ። አንበሳው የሚጫወት የነበረው ከነቢዩ ጋር ነበር። አሁን በሚገርም ሁኔታ በአንበሳ ተበላ። የአመፃ እንጀራ ውስጥ ስለነበረ፣ የአመፃ ዋጋ ውስጥ ስለገባ፣ የእግዚአብሔርን ቃል ስለተወ ማለት ነው። ስለዚህ አጃቢዎች ብዙ ጊዜ እያጨበጨቡ ወደ መቀመቅ እንደሚወስዱ ልናውቅ ይገባል። ይህም ደግሞ ሰዎች ወደው ሳይሆን በመናፍስታቸው የመጥለፍ ችሎታቸውን ካልተረዳን በመንፈሳዊ ጉዟችን ውስጥ ትልቅ ድቀት የሚታይብን ይሆናል እና ቲፎዞ፣ አጃቢ፣ አጨብጫቢ አገልጋይ አያስፈልገንም። እኛ አገልጋዮች እንጂ የግል አገልጋዮች በሚበዙበት ጊዜ፣ የግል አጨብጫቢዎች በሚበዙበት ጊዜ ጠልፈው የመጣል ኃይላቸው እጅግ በጣም ከባድ ይሆናል ማለት ነው። ዛሬ በሀገራችን የዚህ አይነት ችግሮች ተወሳስበው መንፈሳዊ ጉዳትን ሲፈጽሙ እናያለን። ብዙ ባህታውያን፣ ብዙ አገልጋዮች በዚህ ተጠልፈው ወዳልሆነ አቅጣጫ ገብተው በመጨረሻ በጠብ፣ በሐሜት፣ በተንኮል አሰራር፣ በምትሃትና በአስማት ጎዳና ውስጥ ወድቀው የሚታዩ ጥቂቶች አይደሉም። ይህም ከቲፎዞ፣ ከአጃቢ፣ ከአጨብጫቢ አገልጋዮች ጋራ የተያያዘ ውድቀትና ድቀት ነው። በዚህ መንገድ ላይ የመቅሪያ አንደኛው መንገድ ሰዎች በብዛት ሲያጅቡን እና ቲፎዞዎች በሚሆኑበት ጊዜ መንፈሳዊ ጉዞ ይዳከማል።
የምንሰራው ለቲፎዞና ለአጃቢዎች ሳይሆን የምንሰራው ለቤተ ክርስቲያንና ለክርስቶስ መሆን ይኖርበታል። እዚህ አንጻር ክፉን የመናፍስት አደጋ ልንቋቋም የምንችለው እንዲህ አይነት አካሄዶች ከልቦናችን ውስጥ አውጥተን ስንጥል ነው። ስለዚህ ርኩሳን መናፍስትን የማስወጣት አገልግሎት ውስጥ ካሉ ትልልቅ ፈተናዎች የአጃቢዎች መብዛትና የአጨብጫቢዎች ኃይል መጠንከር ነው። እነዚህ ነገሮች በጣም ታላቅ ጉዳት አላቸው። በዝና ውስጥ የሚመጣው አደጋ በስተጀርባ ለብዙ ጊዜያት የተከተሉን ተከታዮቻችን በራሱ ክርስቶስን መሆኑ ቀርቶ አገልጋዮችን ብቻ የሚከተሉ አይነት እየሆኑ ይቀረጻሉ። በዛ ውስጥ የሚመጣውን የመናፍስት ሴራ ብዙዎቹ ሊገነዘቡት ስለማይችሉ ሰውየው ሲፈርስ አብረው ይፈርሳሉ። ሰውየው ሲወድቅ አብረው ይወድቃሉ። ሰውየው ሲጠፋ አብረው ይጠፋሉ። ስለዚህ መሰናክሉ የበረታና የጨመረ ይሆናል። ስለዚህ ከቲፎዞና ከአጃቢዎች እና ከአጨብጫቢ አገልጋዮች በጥንቃቄ ዞር ማለት አስፈላጊ ነው።
አቆምከኝ አንተ ፈወስከኝ።
የተለያዩ አይነት የአስተሳሰብ ድቀቶች አሉ። አንዳንዶቹ መንፈሳዊ ነገር ፈልገውት ሳይሆን የተለያዩ ጥቅማ ጥቅሞችን በማሰብ የሚከተሉና ቀጣይ ሕይወታቸውን ባልሆነ መስመር ውስጥ አሳልፈው በአቋራጭ የሚከብሩበትን መንገድና ዘዴም የሚፈልጉ ይሆናሉ። አንዳንዶቹም ደግሞ በኃጢአትና በክፉ መንፈስ አሰራር ጠልፎ የመጣሉን መንፈስ ይዘው ሊጠጉ ይችላሉ። አንዳንዶቹም ደግሞ የመንፈሳዊ ጉዞውን ለማጨንገፍ ከተደበቁ ሴራና ተንኮሎች ጋርም የመቅረብ ችሎታዎች ሊኖራቸው እንደሚችል ግንዛቤ ሊኖረን ይገባል። ይህ ካልሆነ ግን ሁሉም ይወደኛል፣ ሁሉም ያፈቅረኛል የሚል አገልጋይ የክርስቶስን ፍቅርና ጸጋ ለሰው ሰው ላይ በመጣል ከሰዎች የሚቀበለውን ክብር እና ፍቅር ብቻ የማምለክ ጠባይ እንዲይዝ ያደርጉታል። ከዛ አንጻር የሚመጣውን ጉዳት ሳንገነዘብ እንቀርና መንገዳችን በሰዎች እና በሰይጣን ይጨናገፋል ማለት ነው።
ክንዱ ኃያል ነው ጥልቁን ይደርሳል።
ክቡራትና ክቡራን ውድ አድማጮች እንግዲህ በክፍል 94 ሀ የቀረበውን አዳመጥ። የሚቀጥለው ሳምንት ደግሞ የዚህን ተከታይ እናዳምጣለን። መምህር በስፋት ነው ያስተማሩት። እንግዲህ ይሄ ትምህርት በደንብ ልታጤኑት ልትገነዘቡት ይገባል። በተለይ በሚቀጥለው ሳምንት ደግሞ ስለ ቅባ ቅዱስ አቀባብና ስለመሳሰሉት ሁሉ ከዚሁ ጋር አያይዘው ያስተማሩት ይኖራልና ሳምንት እንገናኝ። የሳምንት ሰው ይበላን። መልካም በዓል ይሁንላችሁ። መጪው የመስቀል በዓል የሰላም፣ የደስታ፣ የፍቅር፣ የጤንነት እንዲሆንላችሁ ምኞቴ ነው። ሰላምና ጤናን እመኛለሁ። አያልቅበት ሸዋ ነኝ።
እኔ አላዛር ነኝ ለቤተሰቤ የተፈጸመ ሞት መቃብሬ ባለቀ ሰዓት አንተ ደርሰሃል፣ ነፍሴን መልሰህ ታምር ሰርተሃል። አዳንከኝ ጌታ አዳንከኝ፣ አቆምከኝ አንተ ፈወስከኝ። እጄን በእጅ ይዘህ አጸናኸው፣ ምን አለ ለኔ ያልሰራኸው? እውርነቴ መንገድ ላይ ጥሎኝ ስሜ አይታወቅ ሁሉ ረስቶኝ ያየኸኝ ጌታ ስራ ድንቅ ነው። ቆመህ ሂድ አልከኝ ዓይኔን ከፍተህ አዳንከኝ ጌታ አዳንከኝ፣ አቆምከኝ አንተ ፈወስከኝ፣ እጄን በእጅ ይዘህ አጸናኸው፣ ምን አለ ለኔ ያልሰራኸው? አዳንከኝ ጌታ አዳንከኝ፣ አቆምከኝ አንተ ፈወስከኝ፣ እጄን በእጅ ይዘህ አጸናኸው፣ ምን አለ ለኔ ያልሰራኸው?
የድብርት መንፈስ ሆነው ማዳከማቸው ወይም ለተለያየ አይነት አስተሳሰብ ለውጥ ለማድረግ በሚያስችሉ አደጋዎች ውስጥ መግባቱ የማይቀር ፈተና ነው። ስለዚህ ርኩሳን መናፍስትን ለማስወጣት ጉዳይ ላይ አገልግሎቱን ስንጀምረው የሚከቡን ሰዎች ላይ ያለውንም ችግር ዙሪያውን ማየትና ማስተዋል ያስፈልጋል። ከባቢዎቻችን አቅጣጫ የሚያስለውጡ፣ ባህሪያችንን ወደ ክፉ አሰራር የሚያመሩ አሊያም ደግሞ የተደበቁ ነገሮችን በውስጥ በኩል ይዘው ሊመጡ የሚችሉ ጎጂዎች ሊኖሩም እንደሚችሉ ግንዛቤ ያስፈልጋል። ስለዚህ ከከባቢዎቻችን ዞር ማለት በጣም ጠቃሚ ነው። የሚከቡን ሰዎች ሁሉ በግል ባህሪያቸው በስብዕናቸው የእግዚአብሔር ፍጡር ሲሆኑ በመንፈስ ፈተናዎች በኩል ደግሞ ብዙ የመንፈስ ችግሮች ያሉባቸው መሆኑን ልናውቅና ልንገነዘብ ይገባል። እነዚህ የከባቢ ሰዎች ኃይል የመንፈሳዊውን ጉዞ ኃይል ያዳክማል። ለአምልኮት ጊዜ እንዳንሰጥ፣ በጸሎት የምንጀምረውን አካሄድ እንዳንጀምር፣ ለእግዚአብሔር ቃል በቂ ጊዜና ሰዓት እንዳንሰጥ፣ በተጨማሪም ለጸሎትና ለምስጋና እንዲሁም እግዚአብሔር መንፈሳዊ መልእክት ለመቀበል በመሳሰሉት ነገሮች ላይ ብዙ ጉዳት ሊያመጣ ይችላል። ከባቢዎች የህሊናንና የመንፈሳዊ ጉዞን ሊያጨነግፉ የሚችሉ ጥበብና ዘዴ ካላቸው መንፈስ ጋር ሊያገናኙ ይችላሉ። ስለዚህ ከከባቢዎች በጣም ጥንቃቄ ያስፈልጋል። በጥንቃቄውም አንዱ የሰዎችን መንፈስ ለመለየት የአምልኮቱን ጊዜ አለመርሳት፣ የጸሎት ሰዓትን ማክበር፣ የሚከቡን ሰዎች መብዛት እንደሌለበት በፍጹም ማመን እና መቀበል ይኖርብናል። ብዙ 95% የመናፍስት አደጋዎች የሚመጡት በሰዎች በኩል ነው። ሌላው አራተኛው አክባሪ ከሚመስሉ ሰዎች በጣም መጠንቀቅ ያስፈልጋል። ብዙ አክባሪ የሚመስሉ ሰዎች ልዩ ልዩ የሆኑ ጥፋቶችን በመንፈሳዊ አገልጋዮች ላይ ለማድረስ የማይመለሱ ናቸው። ከዲያብሎስ ዘመናዊ ስልትና ጉዳት ውስጥ አንዱና ትልቁ አክባሪ በሚመስሉ ሰዎች ተገን ስር መጥቶ የሚያጠቃ መንፈስ መሆኑን ልንረዳና ልንገነዘብ ይገባል። በክብር ውስጥ የሚመጡ አደጋዎች በቀጥታ ከሚመጡ ውጊያዎች የከፋ ነው። ብዙ አገልጋዮች በዚህ መናፍስትን በማስወጣት ጉዞ ውስጥ መንገድ ላይ ወድቀው የሚቀሩት ብዙዎቹ አክባሪ በሚመስሉ ሰዎች ጠባይ ውስጥ የሚመጣውን የመናፍስት አደጋ መቋቋም አለመቻላቸው ነው።
ስለዚህ አክባሪ የሚመስሉ ሰዎች በራሱ ከባድ የሆነ ጉዳትን ያደርሳሉ። በቤቴል አንድ ሽማግሌ ነቢይ ይቀመጥ ነበረ ይላል አሁንም መጽሐፈ ነገሥት ቀዳማዊ ምዕራፍ 13 ቁጥር 11 ላይ። ያ ነቢይ የእግዚአብሔርን ነቢይ ለመቀበል፣ የእግዚአብሔርን ሰው ለመቀበል እና ወደ ቤቱ ለማምጣት ሲሄድ አክባሪ መስሎ ነው፣ የሚያከብረው መስሎ የጌታ መልአክ ለአንተ ሲል ወደ እኔ መጥቶ ነግሮኛል እንድትበላና እንድትጠጣ ብሎ ሲነግረው፣ አንደኛ ከሽምግልናው አንጻር አይቶ፣ ሁለተኛ እኔም በዚህ በእስራኤል ምድር የቆየሁ ነቢይ ነበርኩኝ ብሎ ሲነግረው አምኖ የእግዚአብሔር ሰው ነቢይ ሄዶ የርኩሰትን እንጀራ በልቷል። አክባሪዎች የሚመስሉ ሰዎች አደጋቸው በጣም ሰፊ ነው። ተከባሪው የእግዚአብሔር አገልጋይ ርኩሳን መናፍስትን ለማስወጣት በሚያደርገው መንፈሳዊ ጸጋ ጉዞ ውስጥ እንጂ በተለየ መንገድ የክብር ስጦታ ለመስጠት መጥቶ አይደለም። በጸጋ ውስጥ ነው የተከበረው እና ያ የሚከበረው አገልጋይ በክብር ውስጥ እንዳይወድቅ ያከበሩት ሰዎች መንፈስና ጠባይን መለየትና ማወቅ ይኖርበታል። ስለዚህ መክበር ያለበት እግዚአብሔር ነው። የአገልጋዩ ትልቁ ዓላማ እግዚአብሔርን ማስከበር ነው። እግዚአብሔርን መንፈስ ለሰዎች ማደል እንጂ ክብሩን ተቀብሎ መሞገስና መወደሱ የሚያስከትለው ውጤት በሰዎቹ ላይ ያደረው መንፈስ አክባሪ መስሎ በውስጡ ገብቶ ጥቃትን እንደሚፈጸም ብዙ ጊዜ ግንዛቤ ከማጣት የተነሳ ብዙ መንፈሳዊ አገልጋዮች ከዚህ ከርኩሳን መናፍስት ጉዞ ላይ አደጋ ገጥሟቸው ጨንግፈው ከመንገድ የቀሩ ጥቂቶች አይደሉም። ስለዚህ አክባሪ ከሚመስሉ ሰዎች እና መንፈስ መጠንቀቅ አስፈላጊ ነው ማለት ነው። ትልቁ ፈተና በክብር ውስጥ የሚመጣው ኃይል የሚያደርሰው ጉዳት ነው። አክባሪ መስለው ወዳልሆነ አቅጣጫ የሚጠመዝዙ ሰዎች አሉ። አክባሪ መስለው ረዳት አማካሪ መስለው ወዳልሆነ የጥፋት መስመር የሚመሩ አሉ። እነዚህም ውስጥ በጾታ ሲለዩ ሴቶችም ወይም ወንዶች ሊሆኑ ይችላሉ። በብዛት አክባሪ የሚመስሉ የሴቶች መንፈስ በጣም አደጋ ሊያስከትል እንደሚችል ልናውቅና ልንረዳ ያስፈልጋል። ምክንያቱም የምንዋጋው ከተደበቀ ከክፉ መንፈስ ጋር ስለሆነ። ለዚህ ነው ቅዱስ ጳውሎስ እኛ የምንዋጋው ከስጋና ከደም ጋር አይደለም፣ በሰማያዊ ስፍራ ከነበረው ከክፉ መንፈሳዊ ሰራዊት ጋር ነው በማለት የተናገረው። ስለዚህ የጨለማ አበጋዝ የሆነው ክፉ መንፈስ በክብር ውስጥ ጠልፎ ለመጣል የሚያደርጋቸው ጉዞዎች ከባድ መሆኑን ልንረዳና ልንገነዘብ ይገባል። አክባሪ የሚመስሉ ክርስቲያኖችም ይህንን ግንዛቤ ውስጥ ማስገባት ይኖርባቸዋል። በአክብሮት ጥላ ውስጥ እንዲመጣ የሚችለውን ፈተና ከወዲሁ ካልተረዱት ለአገልጋዮች ታላቅ እንቅፋት ሊሆኑ ይችላሉ። አክባሪዎች በሶስት መንገድ ይታያሉ። አንደኛው ጸጋን አይተው የሚያከብሩ፣ ሁለተኛው በተፈጥሯቸው አክባሪ የሆኑ ሰዎች፣ ሶስተኛው ለተንኮል እና ለክፉ መንፈስ ስራ የሚያከብሩ ሲሆኑ ለክፉ እና ለተንኮል የሚያከብሩት ሳያውቁትም ሆነ አውቀውት በመናፍስት ጥበብ ጠልፎ ለመጣል የሚያደርጉትን ሴራ አገልጋዩ ካላወቀው በአጭሩ ጉዞው ይጨነግፋል፣ በአጭር መንገዱ ይዛባበታል ማለት ነው። ስለዚህ የአክባሪዎች ጠባያት በዚህ የተለያዩ ናቸው። በተፈጥሮ የሚያከብሩት ስለ ራሳቸው መንፈሳዊ ቅበላ እና የእግዚአብሔርን ክብር እንዲደርሳቸው ሲሆን፣ ሌሎቹ ደግሞ የሚያከብሩት ጸጋውን አይተው ሊሆን ይችላል። በተንኮል የሚያከብሩት ተንኮሉን በውስጣቸው እንኳ ሳያውቁት በመናፍስቱ ሴራ ውስጥ በኩል አክብረው የዲያብሎስ አሰራር በእነሱ ሕይወትና ጠባይ ተገልጦ የተከበረውን አገልጋይ አሽመድምዶ ለመጣል በሚያሴር መንፈስ ውስጥ እንዲያልፉ መንፈሱ ያስገድዳቸዋል። ስለዚህ የክብር ጠባያቶች የእግዚአብሔርን ኃይልና ጸጋና ሞገስ የሚተናኮል ሆኖ አገልጋዩን ከክፉ መናፍስት ጥቃትና የጥቃት ዘዴ እንዳያመልጥ ያደርገውና መንገዱ ይጨነግፍበታል ማለት ነው። አምስተኛው ዝና የሚያመጣውን አደጋዎች መለየትና ማወቅ ያስፈልጋል። እዚህ ጋር የምናየው ነቢይ በአንበሳ የተበላው፣ የርኩሰት እንጀራ የበላው፣ አህያው ቀርታ እሱ
እርኩስ መናፍስትን የማስወጣት አገልግሎትና ፈተናው።
አዎ።
መልካም መልካም መምህር፣ እንግዲህ መስመሩን ለእርሶ ልልቀቅ። መምህር አመሰግናለሁ። እግዚአብሔር ይስጥልን መምህር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ለይስሐቅ ያደረሰን አምላክ ክብር ምስጋና ይግባ። ቀሪው ጊዜያችንን ባርክልን፣ የጠላትን ኃይል ገስጽልን፣ የርኩሳን መናፍስትን ኃይል አስወግድልን። በመንፈስህና በጽድቅህም አስበን፣ በቸርነትህ ብርሃን ከእኛ ጋር ሁን። በእመቤታችን በቅድስት ድንግል ማርያም መንፈስ ጸጋና በረከት መንፈሳዊ ደስታ ኃይልና ጥበብ ሁሉ ጎብኘን። አዲሱን ዓመትና ዘመን የቅዱስ ዮሐንስን ዘመን አንተ በምስጢራዊ ኃይልህና ጥበብህ ቃልህ የበዛበት ሰማያዊ ነገርህ ሁሉ ከእኛ ጋር በምሕረት እንዲሆን እንለምንሃለን። በቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በወላዲተ አምላክ ስም አሜን። እግዚአብሔር ሰው ሆይ፣ ርኩሳን መናፍስትን የማስወጣት አገልግሎትና ፈተናው። ይህንን ትምህርት በመጽሐፈ ነገሥት ምዕራፍ 13 ማለት መጀመሪያው መጽሐፈ ነገሥት ምዕራፍ 13 ቁጥር 1 ጀምሮ ከነበረው ሁኔታ ጋር ለማገናዘብ እንሞክራለን። ብዙ ጊዜ ርኩሳን መናፍስት የማስወጣት አገልግሎትና ፈተናው በሀገራችን እና በሌሎችም አብያተ ክርስቲያናት ብዙ ግራ የሚያጋቡ እና አካሄዳቸው ባልሆነ አቅጣጫ ላይ የሚሄድ ነገሮች እንዳሉ እንገነዘባለን። በሀገራችንም አንዳንድ ጊዜ የጀመርናቸውን መንፈሳዊ ጉዞዎች የሚያጨነግፉ እና መንገድ ላይ ቀርተው በሌላ ተተርጉመው መንፈሳዊ ጉዟቸው ጨንግፎ የሌሎችን ሕይወት አጨንግፎ የሚኖሩ ጥቂቶች አይደሉም። ስለዚህ እርኩሳን መናፍስትን የማስወጣት አገልግሎት እና ፈተናውን ካላወቅ ነው እጅግ በጣም ወደ ተወሳሰበ የጥፋት መንገድ እናመራለን። ለዚህ ትልቅ መነሻ የሚሆነን በሮብዓም ዘመን የነበረው ነቢይ ነው። ያ ነቢይ የሮብዓምን መስዋዕት ያበላሸ፣ የሮብዓምን መሰዊያ ስፍራ እንዲሰነጠቅ ያደረገ፣ አመዱም እንዲፈስ ያደረገ የነበረ ነቢይ ነው። ግን እግዚአብሔር ሁለት ነገርን ነግሮት ነበረ። በሮብዓም ምድር በእስራኤል ያለውን እንጀራ እንዳትበላ ውሃቸውንም እንዳትጠጣ፣ እንጀራውን እና ውሃቸውን ከጠጣህ ግን ትሞታለህ ተብሎ ነበረ። ያ ነቢይ የሮብዓምን የመሰዊያ ክፍል ላይ ደርሶ መሰዊያ ሆይ መሰዊያ ሆይ ትፈሳለህ፣ ትሰነጠቃለህ፣ ትሰነጠቃለህ፣ አመድህም ይፈሳል፣ የሚሰውብህም ካህናቶች በአንተ ላይ ይሰዋሉ፣ እግዚአብሔር ይህን እውነት ተናግሯል ብሎ በተናገረ ጊዜ ሮብዓም ያዙት ብሎ ጣቱን ወደ እግዚአብሔር ሰው ነቢይ ቀሰረ። የዛን ጊዜ ጣቱ ደርቃ ቀረች። ፊት ለፊት እንደተቀሰረች እጁ ደርቆ ቀረ። ግን ጸልይልኝ የእግዚአብሔር ሰው ሆይ አለና እንደገና ልቡን መለሰ። ያዙት ብሎ ነበረ። ሊገለውና ሊያስረው ነበር። እጁን በቀሰረበት ጣት እና እጁን በዘረጋበት ክንድ ላይ መድረቅ ከእግዚአብሔር መንፈስ ተላከበትና ደርቆ ቀረ። ከዛ በኋላ ጸለየለት፣ እጁም ዳነች። ግን ሊያደምጥና የነቢዩን ቃል ሊሰማ አልቻለም ሮብዓም። ምክንያቱም በቤቴኤል በእግዚአብሔር ደጅ በቤቴኤል ላይ ጣዖት አድርጎ መስዋዕት እየሰዋ ያጥን ስለነበረ ለዚህ ነበረ የተላከው ነቢዩ። ነቢዩ የዛን ሀገር እንጀራ እንዳይቀምስ ተብሎ ተነግሮታል። ሆኖም ግን ይህንን የሮብዓምን ግሳጼ ገስጾ ሲመለስ በሌላ መንገድ ሄዶ እንደነበረ መጽሐፈ ነገሥት ቀዳማዊ ምዕራፍ 13 ላይ ይገልጽልናል። እንጀራን ሳይቀምስ በሀገር ያለውን ምግብ ሳይበላ ሄዶ እየተጓዘ እያለ አንድ በሀገሪቱ ይኖር የነበረ ነቢይ የሆነ ሽማግሌ የእግዚአብሔርን ስራ ትቶትና ረስቶት የነበረ ነበርና በሮብዓም እና በመሠዊያው የተከናወነውን ነገር እረኞች ነገሩት። ልጆች ሲያወሩለት በጣም ገርሞት እንዲህ ነቢይ ቤት አለ ተብሎ ሲጠይቃቸው በዚህ ነው የሄደው፣ በዚህ በኩል አቅንቶ ነበረ የተራመደው ብለው ነገሩት። አህያውን ጭኖ ሲጓዝ ሲጓዝ ነቢዩ ደክሞት አንድ ታላቅ የአድባር ዛፍ ስር ቁጭ ብሎ አገኘው። አንተ የእግዚአብሔር ሰው ሆይ አንተ ነህን ወደ ይሁዳ ምድር ከይሁዳ ምድር መጥተህ የነበረው ሲለው አዎ እኔ ነኝ አለው። ከዛ በኋላ ያ ሽማግሌ እንዲህ አለው፣ እኔ ድሮ እንዳንተው ነቢይ ነበርኩኝ፣ ዛሬ ግን ወደ አንተ እግዚአብሔር ልኮኛል፣ ታላቅ መልአክም መጥቶ ነግሮኛል፣ የዚችን ሀገር እንጀራ እና ውሃ እንድትበላ እና እንድትጠጣ አዞኛል አለው። እዛ እኔም ነቢይ ነበርኩኝ ሲለው አመነው፣ መዋሸቱን አላወቀምና አብሮት ሄደ። አብሮት ወደ ቤቱ ገባ። የሀገሪቱን የእርግማን እንጀራና ውሃ በላና ጠጣ። ከዛ በኋላ የእግዚአብሔር ቃል እንዲህ ሲል መጣለት ይላል። በማዕድም ተቀምጦ ሳለ የእግዚአብሔር ቃል ወደ መለሰው ነቢይ መጣ። ይሁዳ ወደ መጣው ወደ እግዚአብሔር ሰው እግዚአብሔር እንዲህ ይላል፣ እግዚአብሔር አፍ ላይ አምፀሃልና አምላክም እግዚአብሔር ያዘዘህን ትእዛዝ አልጠበቅህምና ተመልሰህም እንጀራ አትብላ ውሃም አትጠጣ ባለህ ስፍራ እንጀራ በልተሃልና ውሃም ጠጥተሃልና ሬሳህ ወደ አባቶች መቃብር አይደርስም ብሎ ጮኸ። እንጀራም ከበላ ውሃም ከጠጣ በኋላ አህያውን ጫንለት። ተመልሶም በሄደ ጊዜ በመንገዱ ላይ አንበሳ አግኝቶ ገደለው። ሬሳውም በመንገድ ላይ ተጋድሞ ነበር። አህያውም በእርሱ አጠገብ ቆሞ ነበር። አንበሳውም ደግሞ በሬሳው አጠገብ ቆሞ ነበር። እነሆም መንገድ ኃላፊ ሰዎች ሬሳው በመንገዱ ወድቆ አንበሳውም በሬሳው አጠገብ ቆሞ አዩ። መጥተውም ሽማግሌው ነቢይ ተቀምጦበት በነበረው ከተማ አወሩ ይላል። እንግዲህ አንበሳ የገደለው ነቢይ ማለት ነው። ምንድን ነው ይሄ ነገር የሚያመለክተው? ይሄ ነገር እንግዲህ ጉዞ ስንጀምር በመንፈሳዊ አገልግሎት የሚገጥሙን ፈተናዎች ብዙዎች ናቸው። ስለዚህ እነዚህን ፈተናዎች የምናልፍበት በአብዛኛው በተለይም ርኩሳን መናፍስትን የማስወጣት አገልግሎትና ፈተናውን ካልተገነዘብነው በአካሄድም ሆነ በመንፈሳዊ ጉዞ ልምዳችን ውስጥ ዲያብሎስ ዘልቆ የማጥቃት ችሎታ አለው። የመጀመሪያው ትልቁ ፈተና አምልኮትና የጸሎት ሰዓት መኖር የሚገባውን በሚገባ አለመገንዘብ ነው።
የአምልኮትና የጸሎት ሰዓት መኖር በጣም ከዋነኛ ፕሮግራም ውስጥ ዋናው ክፍል ነው። በአሁኑ ዘመን ብዙዎቹ የአምልኮትና የጸሎት ሰዓት የለም፣ ስራው ራሱ እንደ ጸሎት ነው ብለው ይገምታሉ። አንዳንድ ጊዜም ዝም ብለው የመድገም አካሄዶችን ይሄዱና የአምልኮቱን አስተብርኮቱንና ስግደቱንም ይዘነጉታል። ከዚህ የተነሳ መንፈሳዊ ኃይላቸው ይዳከማል። የዲያብሎስ የመናፍስት ስልትም ብዙ ጊዜ ሊያጠቃቸው ይችላል። የአምልኮትና የወደቀው መንገድ ላይ የተዘረረው ነቢይ የነበረው ዝና በጣም በሮብዓም ላይ ታላቅ መሆኑ ሲሰማ ነበረ። ይሄ ሐሰተኛው ሽማግሌ ሄዶ ያታለለው። ስለዚህ ዝና የሚያመጣውን አደጋዎች ከወዲሁ ካላወቅን በመሰረቱ መንፈሳዊ ጉዟችን በዲያብሎስ መሰሪነት መንገድ ላይ ይጨነግፋል። ዝናው የእግዚአብሔር ክብርና ኃይል የቅዱሳን መንፈስና ጸጋና በረከት ያለበት ካልሆነ በዝና ውስጥ የሚመጡትን አደጋዎች መቋቋም ያቅተናል። ብዙ ጊዜ ዝና የሚፈጥረው ችግር አለው ራሱ። በዚህ ጊዜ የጸሎትና የአምልኮት ጊዜ ከሌለን በዝና ውስጥ ተጠልፈን መንገድ ላይ መቅረት የተለመደ የሀገራችን ትልቅ ችግር ነው። የህብረተሰባችንም ትልቁ ጉዳት በዝና ውስጥ ጠልፎ መጣል ነው። የዝና ጥቃቶች ለመንፈሳዊውም ለስጋዊውም በጣም አደገኛ ነው። ምክንያቱም በጣም የሚታወቁ ሯጮች ወደኋላ ሲወድቁ እና ሲቀሩ፣ በጣም የሚደመጡ አርቲስቶች መንፈሳዊ ጉዟቸው ጨንግፎና አካሄዶቻቸው ተዛብቶ የለቅሶ እና የስጋት ኑሮ የሚኖሩ ጥቂቶች አይደሉም። በዝናቸው ውስጥ የሚመጣውን የመናፍስት ጉዳት አስቀድመው በእምነት በጸሎት እና በአምልኮት መከላከል የሚችሉበትን ጊዜ ካላገኙ የሀገራችን ሕዝብና መንፈስ በሚገባ ካልተረዱት ጉዳቱ እየጠነከረ ይመጣል። በዝና ውስጥ ያሉት አደጋዎች በግልጽ ከሚመጣው ጠላት እጅግ በጣም የከፋ ነው። ስለዚህ ዝናውን አለመፈለግ ነው። ዝናውን ለእግዚአብሔር መዋል ነው። እግዚአብሔር እንዲከብር እንጂ እኛ እንድንከበርበት የምንታገል ከሆነ መንፈሳዊነታችን አደጋ ላይ አለ ማለት ነው። ስለዚህ ርኩሳን መናፍስት ካሉ አደጋዎች ውስጥ በዝና የተጨበጨበለት ሰው አድርገው መጨረሻ ቡዳ ሆነው መብላት በሀገራችን መንፈሳዊ አገልጋዮች ላይ የተለመደ ጥቃት ነው። ስለዚህ ዝና የሚያመጣውን አደጋዎች መለየት ያስፈልጋል። አሁን በዚህ ጊዜና ሰዓት ብዙ ሰዎች ሲያደምጡ፣ ብዙ ሰዎች ሲከተሉ፣ ብዙ ሰዎች ሲያዩ፣ ብዙ ሰዎች የወደዱን፣ ብዙ ሰዎች ያፈቀሩን፣ ብዙ ሰዎች ያከበሩን፣ ብዙ ሰዎች ዝናችንን የጠበቁልን ይመስለናል። በዚህ ጊዜ ነው እንግዲህ በጣም የሚያስፈራ ወቅትና ሰዓት ላይ መድረሳችንን ማወቅ የሚያስፈልገው እና ከዝና መሸሽ ያስፈልጋል። ዝናው የእግዚአብሔር የማዳን ኃይል፣ የቅዱሳን መንፈስና የጻድቃን ጥበብ መሆን አለበት። በመድኃኒታችን በኢየሱስ ክርስቶስ ክብርና ጸጋና ሞገስ በሱ በኩል መሆን አለበት። ዝናው የቤተ ክርስቲያን መንፈሳዊ ጸጋና ጥበብ መሆን አለበት። የራሳችን ካደረግነው ወጥመዱ እጅግ በጣም የሰፋ ይሆናል። ከአደጋዎቹም ውስጥ አንዱ በዝና ጠልፈው ከሚጥሉ የሰዎች አይነቶች አንደኛው የመንፈሳዊ ስፍራ ላይ ያሉ ሰዎች ናቸው። የውሸት ሙገሳ፣ የውሸት ውዳሴ፣ የውሸት ጥሪ፣ የውሸት ክብር ይሰጡና መጨረሻ ያ የውሸት ሙገሳ፣ የውሸት ውዳሴ የተቀበለው ሰው መንጠራራት ሲጀምር ከታች ጉልበቱን ቆርጠው ያሽመደምዱታል ማለት ነው። ስለዚህ ብዙዎቻችን በዚህ በዝና ውዳሴ ውስጥ ያሉት ችግሮች ለመንፈሳዊ አባቶች፣ ወንድሞች እና እንዲሁም እናቶች፣ እህቶች አደጋ ሆነው ብዙዎቹ ከመንገድ ላይ ቀርተዋል። የዲያብሎስ አንበሳ ሰብሮ የጣላቸው ጥቂቶች አይደሉም። ስለዚህ ዲያብሎስ ከሚዋጋው ክፍል ውስጥ ዋናው መንፈሳዊ አገልጋይን በዝና ውስጥ ጠልፎ መጣል ነው። እንደውም ብዙ ሰው በብዙ ሰው ተፈላጊ ሆኖ መገኘት በሚጀምርበት ጊዜ አጥብቆ መሸሽና አጥብቆ መጸለይ አስፈላጊ ነው። ለምን እንደዚህ ሐሰተኛ ሽማግሌ፣ ሐሰተኛ ነቢይ መጥቶ ጉዳት ሊያደርስ እንደሚችል የምናረጋግጥበት ታላቅ እውነት ከዚህ አንጻር መረዳት ይኖርብናል። ዝና የምትሰጡ ሰዎችም ቢሆን በመንፈሳዊ ኃይሉ ላይ አደጋ ለማድረስ አስባችሁበት መነቃነቅ የለባችሁም። ስለዚህ አንዳንዴም ሳታውቁት የዚህ የጠለፋ መንገድ ከፍተኛ የሆነ ስራ በዲያብሎስ በኩል ሲፈጸም እናያለን እና በዝና የሚመጣውን አደጋ በሚገባ ልንረዳና ልናውቀው ይገባል። ይሄ ታላቅ የእግዚአብሔር ሰው በአንበሳ የተበላው በዝና ውስጥ እግዚአብሔር ክብርና ኃይል መገለጹ ቀርቶ እሱ ባከናወነው ጉዞ ውስጥ እና እግዚአብሔር ለእኔም ነግሮኛል መጥተህ ብላ ብሎት በአንበሳ እንዲበላ አድርጎታል ማለት ነው። በዚህ መንገድ ላይ ጉዞን የሚያቀጭጨውና የሚጥለው አንደኛው የዝና ጉዳይ መስፋትና በዝና ውስጥ የራስን ሕይወት መለወጥ አምልኮትን በጨበጨቡ ሰዎች ዙሪያ ላይ ጥሎ እግዚአብሔር ፊትን መመለስ የሚያስከትለውን አደጋ ልናውቀውና ልንገነዘበው ይገባል። ስድስተኛ ቲፎዞ፣ አጃቢ፣ አጨብጫቢና አገልጋይ የመሳሰሉ ሰዎችን ፈጽሞ በጥንቃቄ መመልከት ነው። ስድስተኛው በጣም የሚገርም ነው። ብዙ በእግዚአብሔር ጸጋ ውስጥ ማለፍ የሚጀምርን አገልጋይ ከሚጎዱትና ከሚያጠቁት አንዱ በቲፎዞ መልኩ አጃቢዎችና አጨብጫቢዎች ከስሩ መሆናቸው ነው። እነዚህ አጃቢዎች፣ አጨብጫቢና አገልጋዮች የሚመስሉ ሰዎች ውስጥ የዲያብሎስ አሰራር በጣም ሊያደባ እንደሚችል ልንገነዘብ ይገባል። ብዙዎቹ ሲያጅቡን ብዙ መንፈሶች ከኋላችን እንዳሉ ልናውቅና ልንረዳ ልናስተውል ይገባል። ብዙ መንፈሳዊ አገልግሎት ሰጪዎች በሀገራችን ብዙ አጃቢዎች ሲኖራቸው የተወደዱ፣ የተመረጡ እና በጣም ሰው ልብ ውስጥ የገቡ ይመስላቸዋል። በዚህ ውስጥ ያለውን ደባና ክፉ ተንኮሎች እስከ መጨረሻው ድረስ ሊያደቁ የሚችሉ የዲያብሎስ አንበሳ ጉልበተኞች በሰው ልብ ውስጥ እንደሚያደቡ ልናስተውል ይገባል። ስለዚህ ሰዎች ሲያጨበጭቡልንና አጃቢዎች ሲሆኑልን በመሰረቱ በጣም አደገኛ አካሄድ ሊመጣ እንደሚችል የምንገነዘበው የአምልኮት ጊዜያችንን ይሻሙናል። አጃቢዎች ሲኖሩ የጸሎቱን ጊዜ ያባክኑብናል። ከዚህ የተነሳ ለዲያብሎስ አሰራር የተጋለጥን እንሆናለን። ያ ታላቅ ነቢይ ይህ ሽማግሌ መጥቶ ሲያጅበው እና ሲያዋክበው እግዚአብሔር በመልአኩ በኩል ነግሮኛል ሲለው ብቻ ወዲያውኑ ልቡ ተለወጠ። ለምን ሲባል የጸሎት ጊዜ አልነበረውም፣ የአምልኮት ጊዜ አልነበረውም። ሽማግሌውን ሰው በመልኩና በውበቱ በጢሙና በሪዙ አይቶት ወደ ቤቱ ሲገባ የአመፃን እንጀራ እንዲበላ ሲጋብዘው ሞቱን አልሞተለትም። በአንበሳ ተበልቶ ወድቆ መንገድ ላይ ተዘርሮ ሌሎችም እስኪፈሩና እስኪደነግጡ ድረስ አወዳደቁ የሚያስገርም ሆነ። መበላት የነበረበት አህያው እንጂ ነብዩ አልነበረም።
አንበሳው ግን ነቢዩን በልቶ አህያው አጠገብ ቆመ። ከአህያው ጋር ተጫወተ። አንበሳው የሚጫወት የነበረው ከነቢዩ ጋር ነበር። አሁን በሚገርም ሁኔታ በአንበሳ ተበላ። የአመፃ እንጀራ ውስጥ ስለነበረ፣ የአመፃ ዋጋ ውስጥ ስለገባ፣ የእግዚአብሔርን ቃል ስለተወ ማለት ነው። ስለዚህ አጃቢዎች ብዙ ጊዜ የጸሎት ሰዓት በሚኖርበት ጊዜ ብዙ ማስተዋሎችና ብዙ መንፈሳዊ ግንዛቤዎች እንዲሁም የቃሉን ኃይል ለመመርመር እና ለምንናገረውም ሆነ ለምናስተምረው በቂ ጊዜ እና ሰዓት እናገኛለን። ያም በጸሎት የተጀመረና በአምልኮት ውስጥ ያለ ሕይወት ከመሆኑ ጋር ተያይዞ ማለት ነው። በቀን ውስጥ 4 ወይ 5 ወይም 6 ጊዜ የጸሎት ሰዓት ቢያንስ ቢያንስ በቀን 3 ጊዜ የጸሎት የአምልኮት ጊዜ መኖር በጣም አስፈላጊ ነው። ይሄ ከሌለ ግን በጣም የተወሳሰበ ነገሮች በሕይወታችን ውስጥ ይገጥመናል። ከዲያብሎስ አሰራር ውስጥ ዋናውና ትልቁ የአምልኮትን የጸሎት ጊዜ ማዋከብ ነው። ብዙዎቹ አባቶች እና ብዙዎች ወንድሞች በመንፈሳዊ ነገር በሚነሱበት ጊዜ በዋከባ ጊዜያቸው ያልቃል። ዲያብሎስ በዚህ አሰራር ውስጥ ትልቁ እርምጃው የጸሎትን ሰዓት ማዘናጋት ነው። አሁን እዚህ የነበረው ነቢይ መሰዊያውንም ሰንጥቆ የመሰዊያውንም አመድ አፍስሶ የኢዮርብዓምንም ጣት አድርቆና መልሶ አስተካክሎ እንደገና በጸሎት የተመለሰ ነቢይ ነው። ግን እንጀራም አልበላም፣ ውሃም አልጠጣም። የአምልኮት ጊዜ ስላልነበረው በአድባር ዛፍ ስር ቁጭ እንዳለ ሐሰተኛ የሆነ ሽማግሌ ነቢይ መጥቶ የለም የእግዚአብሔር መልአክ ብላ ብሎሃል ብሎ ሲነግረው አመነ። እንግዲህ በዚህ አይነት ሁኔታ ውስጥ የነበረው መንፈሳዊ ጉዞ የእግዚአብሔር ሰው ሆይ ይባል የነበረው የእግዚአብሔር ሰው አንበሳ ገደለው። አህያውን ሳይነካ እሱን ገሎ አጠገቡ የቆመ አንበሳ እናያለን። ለዚህ ዋናው ምክንያት ምንድነው ስንል የአምልኮት ጊዜን መርሳት ነው። የአምልኮት ጊዜን መዘንጋት ነው። በሁለተኛ ደረጃ በግብዣና በምግብ አይነቶች መጠመድ ነው። ልክ እንደዚሁ በዘመናችን ብዙ መንፈሳዊ አገልጋዮች በምግብ ግብዣና ዙሪያውን በሚከቡ ሰዎች ጥላ ውስጥ የምግብ አይነት ውስጥ መደበቅ ወይም በዛ መያዝ ብዙ መንፈሳዊ አገልግሎት ላይ ጉዳት ሊያመጣ ይችላል። ምክንያቱም ግብዣዎች ብዙ ችግር አለባቸው። አንደኛ የጋባዦቹ መንፈስና ጠባይ፣ ሁለተኛ ተጋባዡ ለአምልኮት ባልሰጠበት ጊዜና ሰዓት ውስጥ የሚመገበው እንጀራ የሚያስከትለው ውጤትና በመናፍስቱ አካሄድ ውስጥ እይታ ውስጥ የመግባት ጠባያቶቹ እጅግ በጣም ይወሳሰባሉ። በግብዣና በምግብ አይነቶች ዙሪያ ውስጥ ያሉ ነገሮች ዲያብሎስ ቀስ ብሎ ስር ሰዶ የሆዳምነትን ጠባይ እንዲይዝ ያደርጋል። ስለዚህ እርኩሳን መናፍስትን ለማስወጣት በግብዣ ክልል ውስጥ መደበቁ በጣም አደገኛ የሆነ አካሄድን ያመጣል። ዛሬ በእኛ በሀገራችን ብዙ እናቶች፣ ብዙ እህቶች በመንፈሳዊ አገልግሎት ያሉ ሰዎችን እንዳይጎዱ፣ እንዳይቸገሩ፣ እንዳይራቡ በሚል አካሄድ ውስጥ መናፍስት ተደብቀው የተለየ ስራ እንደሚሰሩ ግንዛቤ ብዙዎቹ የላቸውም። በግብዣ ላይ ያለው የመናፍስት ሴራ ተጋባዡን መንፈሳዊ አገልጋይ እያዳከመውና የሆዳምነት መንፈስ እየጨመረ እንዲመጣ ያደርገዋል።
የምግብ አይነቱና ጠባያቱ ደግሞ የዛኑ ያህል እየበዛ በመጣ ቁጥር ለአምልኮትና ለጸሎት የሚሰጠው ጊዜ እየጠፋ ይሄዳል። ከዚህ አንጻር ርኩሳን መናፍስት የገመቱት ሰው ይሆናል ማለት ነው። እና በቀላሉ በዲያብሎስ የጥፋት መንገድ ውስጥ ለመግባት በጣም ግልጽ ነው። እዚህ ላይ ይህ ታላቅ የእግዚአብሔር ሰው የነበረው ነቢይ አትብላ ያለውን የዛን ሀገር እንጀራ በላ፣ አትጠጣ ያለውን የዛን ሀገር ውሃ ጠጣ። የዛ ሀገር ውሃና እንጀራ በጣዖት የተመከለ በክፉ መንፈስ የተመረዘ እና ዲያብሎስ በዘመኑ የነበረውን የእስራኤልን እንጀራ ያረከሰበት ጊዜ ስለነበረ ነቢዩ ከዚህ ከክፉ ማዕድ እንዲካፈል አልፈቀደለትም። ስለዚህ በአምልኮት ውስጥ ስላልነበረ ነቢዩ የመጸለያ ጊዜ አላገኘም። ጊዜውን ዝም ብሎ በጉዞ ነው የጨረሰው። ከዚህ የተነሳ ውሸታም ነቢይ፣ ውሸታም ሽማግሌ ከፊቱ መጥቶ የጌታ መልአክ አዞኛልና መጥተህ በቤት ያለውን እንጀራና ውሃ ብላና ጠጣ አለው። እና ከዲያብሎስ አሰራር ውስጥ እንግዲህ ሁለተኛው በግብዣ በኩል የሚገባው የመናፍስት ጉዳት ርኩሳን መናፍስትን ለማስወጣት ሆነም ለመለየት በጣም ያስቸግራል። ምክንያቱም በየሰዓቱ ጋባዦች መብዛት፣ የምግቡ አይነት፣ እነዚህ መንፈሳዊ ሕይወት ላይ ጥቃትን የሚፈጽም ይሆናል። እና ግብዣው አያስፈልግም ማለት ሳይሆን በመጠኑ መሆን ይኖርበታል። በጉዞ ውስጥ በመንፈሳዊ ጉዞ ውስጥ እህል እንጀራን እና ውሃን ብቻ የሚያይ ከሆነ ድካሙ እየበረታና እየጨመረ ስለሚመጣ የርኩሳን መናፍስትን ጥቃት ላይ የመንፈሳዊ ኃይሉ እና መንፈሳዊ ሞገሱ በምግብ አፍቃሪነት ይለወጣል። የገባዦቹም መንፈስና ጠባይም የዛን ያህል የስለላ ጥፋት ይፈጽማል። ስለዚህ ረጅም የጥፋት ጉዳት ደርሶ ከመንገዱ ብዙዎች ሲጨናገፉ እናገኛቸዋለን። ሶስተኛ ርኩሳን መናፍስትን የማስወጣት አገልግሎትና ፈተናው የሚሆነው ከባቢ ሰዎች ጋር ረጅም ሰዓት አብሮ መቀመጥ ነው። ተከባቢዎች ብዙ ጊዜ ይከቡና ነገሮችን ወዳልሆነ አቅጣጫ ለመምራት ዲያብሎስ ከሚጠቀምበት ዘዴና ስልት ውስጥ አንደኛው ሰዎችን እንዲከቡ ማድረግ ነው። የእግዚአብሔርን ሰው ሰዎች ይከቡታል። እግዚአብሔርን አገልጋይ ሰዎች ዙሪያውን ይከቡታል። ዙሪያውን በሚከቡበት ጊዜ የሰዎቹ አይነት፣ ጠባይ፣ መንፈስና ባህሪ እንደዚሁ የተለያየ ጥቃትን ለመፈጸም የማይመለስ ይሆናል። ብዙ የከበቡ ሰዎች መመልከት ከእግዚአብሔር መንፈስ ዞር እንዲል ያደርገዋል። ሰው አለኝ፣ ሰው የሚያግዘኝ አለኝ፣ የሚረዳኝ አለኝ፣ በማንኛውም ወቅት ከኔ ጋር የተሰለፉ ናቸው፣ በችግር ጊዜ አይተውኝም ብሎ ዝንባሌውን ሙሉ በሙሉ ከእግዚአብሔር ይልቅ ወደ ሰው እንዲያተኩር ያደርገዋል። ከዚህ አንጻር እዚህ ከኢየሩሳሌም የመጣው ሽማግሌ ቀድሞ ነቢይ ነበርኩ ብሎ የኛውን እውነተኛውን የእግዚአብሔርን ሰው እንዴት ዋሽቶ እንዳታለለው እና የርኩሰትን እንጀራና ውሃ እንዲበላና እንዲጠጣ እንዳደረገው ልንገነዘብ ይገባል። የሚከቡን ሰዎች ላይ አድሮ የሚመጣው መንፈስ ካላወቅነውና ካልተረዳነው ሰዎች በከበቡ ቁጥር አቅጣጫን የማሳት ችሎታ አላቸው። ስለዚህ ከከበባው ነፃ የሚሆነው የጸሎት ጊዜና የአምልኮት ጊዜ የመስጠትን ኃይል ሲለማመድና ሲያውቅ ነው። ስለዚህ ከባቢዎች በራሱ የራሳቸውን ችግር ከመፍታት ይልቅ እንደገና ተጨማሪ የሆነ አደጋ መፍጠር የማይመለሱ ይሆናሉ።
የከበቡን አይነት ሰዎችና ጠባያትም የዛን ያህል ከነመንፈሳቸውና ከነጠባያቸው የሚጠጉ መናፍስትን በቀላሉ በአገልጋዩ ላይ ጥላና
ጤና ይስጥልን ክቡራትና ክቡራን ውድ አድማጮች፣ በመላው ዓለም ያላችሁ የልብ ለልብ ዝግጅት አድማጮቻችን በ1390 AM የራዲዮ ማሰራጫ አማካኝነት ከዚህ ከዋሽንግተን ዲሲ ከአቢሲኒያ ስቱዲዮ የሚተላለፈውን ዝግጅት ነው እያዳመጣችሁ ያላችሁት። ዝግጅታችን እንግዲህ ቀደም ብሎ የጀመረ ነው። አሁን ደግሞ ወደ ልብ ለልብ ዝግጅታችን እንመጣለን። የመምህር ግርማ መንፈሳዊ ትምህርት የምናዳምጥበት ዝግጅት ነው። እንኳን አደረሳችሁ ለአዲሱ የዘመን መለወጫ በዓልና እንዲሁም ከፊት ለፊታችን ላለው ለመስቀል በዓል ደግሞ እንኳንም በሰላም አደረሳችሁ እላለሁ። ከወዲሁ አያልቅበት ተሾመ ነኝ።
አለ ለኔ ያልሰራኸው ቃላት አጠረኝ ውዳሴ።
ውድ አድማጮች፣ መምህር በዛሬው ዕለት የሚያስተምሩን እርኩሳን መናፍስትን የማስወጣት አገልግሎትና ፈተናው በሚል ርዕስ በክፍል 94 ሀና ላይ የቀረበውን ነው። በሁለት ዝግጅት ዛሬ የመጀመሪያውን ክፍል፣ የሚቀጥለው ሳምንት ቀጣዩን እንሰማለን፣ እናዳምጣለን። እጅግ በጣም ጠቃሚ ትምህርት ነው። ጠቃሚ ትምህርት ነው። ካያችሁት መምህር አንዳንድ መሰረታዊ ነገሮችንም ያስተማሩት ነገር አለ። ስለ ቅባ ቅዱስ አቀባብና ስለ ቅባ ቅዱስ አጠቃቀም፣ ስለ ጥምቀት ማለትም ጸበል እንዴት ነው ማጥመቅ የሚቻለው፣ እነዛ ነገሮች በሚመለከት መቼም እንግዲህ እጅግ በጣም አስቸጋሪ ነው። በጣም ብዙ አስቸጋሪ ነገሮች ይሰማሉ፣ ይከሰታሉ። ማን ነው ጥሩ፣ ማን ነው መጥፎ የሚለውን ነገር ለማወቅ እጅግ በጣም የተቸገርንበት ዘመን ውስጥ ነው ያለነው። በጣም በጣም እኔ ከተለያዩ የዓለማችን ክፍሎች የሚደወሉልኝ ስልኮች አሉ፣ የሚቀርቡልኝ የምሰማቸው ነገሮች አንዳንዶቹ እጅግ በጣም ያበሳጩኛል፣ ያናድዱኛል። ይህችን ኦርቶዶክሳዊት ቤተክርስቲያናችንን ለመጣል ገዝግዞ ለመጣል የማይደረግ ጥረት የለም። በዚህ ቤተክርስቲያን ስም የማይሰራ መጥፎ ነገር የለም። እጅግ በጣም ነው ማዝነው። እጅግ እጅግ በጣም መምህርን ስለ ቅባ ቅዱስ አስተምራለሁ ብለው ባሉ ጊዜ አዎ የቅባ ቅዱስ ጉዳይ አጠያያቂ ነው። አንዳንድ የምንሰማቸው አንዳንድ አባት ነን የሚሉ ሰዎች፣ ፈውስ አገልግሎት እንሰጣለን የሚሉ ሰዎች ቅባ ቅዱስ የሚቀባው እንዲህ ነው እንዲህ ነው ብለው ወደ ተለያየ አቅጣጫ ምዕመናንን እየወሰዱ ወደ ዲያብሎስ መንገድ ወደ ሰይጣን መንገድ እያስጓዙ ነውና ይሄ እንዴት ነው ብዬ ጠይቄያቸው ነበረ። ምናልባት ሁለተኛው ክፍል ላይ የሚቀጥለው ሳምንት ላይ መምህር ያስተማሩትን ታገኙታላችሁ። ግን እሳቸው ቅባ ቅዱስ የሚቀባው ከወገብ በላይ ያለውን ቅባ ቅዱስ መቀባት ይቻላል ሰው። በአብዛኛው ደግሞ መንፈስ እዚህ ልብ ውስጥ ስለሚቀመጥ ልብ አካባቢ፣ ራስ ላይ፣ ፊት ላይ፣ እጆችን፣ ወገብን፣ ትከሻን እነዛን ነገሮች መቀባት ይቻላል። ከወገብ በታች መውረዱ ግን ሌላ ችግር ሊያመጣ ይችላል። ይሄ አስቸጋሪ ነገር ነው። አንዲት ሴት ልጅ ቅባ ቅዱስ የምትቀቢው ጠቅላላ ልብስሽን አውልቀሽ ነው ተብሎ መባል የለበትም። ፓንት ሳይቀር ልብስ እያስወለቁ ቅባ ቅዱስ እንቀባለን የሚሉ ሰዎች እኔ መንፈሳዊነታቸው አይታየኝም። እጅግ በጣም አጠያያቂ ነው። ከተለያዩ ቦታዎች የተለያዩ ሴት እህቶቻችን እየደወሉልኝ ብዙ መረጃዎችን እዚህ እጃችን ላይ ይዘናል። እጅግ በጣም የሚያሳዝን ነው። መምህር ይህን ጠይቂያቸው ከወገብ በታች ያለውን አካሏን ግለሰቧ ራሷ ቅባ ቅዱሱን እጇ ላይ ብናፈስላት ቢፈስላት ራሷ መቀባት ትችላለች። ከዛ በታች ያለውን አካሏን ወንድም ቢሆን ይሄ ነው መሆን ያለበት እንጂ እስከዛ በታች ወርዶ ቅባ ቅዱስ እቀባለሁ ብሎ መንጎዳጎዱ የማይሆን ነገርና ወደ ተለየ ወደ ተንሻፈፈ ወደ ተወላገደ መስመር የሚወስድና የሰይጣንን መንገድ የሚያስከትል የሰይጣንን ስራ የሚያጠናክር ነገር ሊፈጠር ስለሚችል ጥንቃቄ ማድረግ ይገባል።
እናንተም ምእመናን ቅባ ቅዱስ ስትቀቡ እንዲህ ነው። ጠቅላላ ልብስሽን አውልቂ ስትባይ ልብስሽን የምታወልቂበት ምክንያት የለም። ይሄ መሆን የሌለበት ነገር ነውና እዚህ ላይ ጥንቃቄ ማድረግ አለባችሁ። ጥንቃቄ ማድረግ አለባችሁ። ጸበል ራሱ ጸበል እንኳን በሚጠመቁበት ጊዜ ሴት ከሆነች ባሏ ወይም የቅርብ ዘመዷ አብሮ መኖር ይኖርበታል፣ ይገባዋል ነው ያሉት መምህር። እና በዚህ ጉዳይ ላይ ጥንቃቄ እንድታደርጉ ነው። ከተለያየ አቅጣጫዎች የምሰማቸው የሚደርሱኝ መረጃዎች እኔ ያሳስቡኛል። ህዝባችን ቀናውን መንገድ ተከትሎ የሰይጣንን ጎዳና ወደዛ ወደኋላ በመተው መልካሙንና መንፈሳዊ መንገድ ተከትሎ በመሄድ በህይወቱ ላይ ጥሩ ጥሩ ነገሮችን ማምጣት፣ በህይወቱ ላይ ጥሩ ነገሮችን እየሰራ ዘላቂውን ህይወት ማሳለፍ ሲገባው ወደ ሌላ አቅጣጫ የሚወስዱን አባት ተብዬዎች ወይም አባት መሳዮች ይኖራሉ። ስለዚህ ጥንቃቄ አድርጉ፣ ለራሳችሁ ተጠንቀቁ፣ ጠይቁ። ለምን፣ እንዴት፣ በምን ምክንያት መጠየቅ የለብንም። እንዲሁኑ እሺ፣ እንዲሁኑ እሺ፣ እንዲሁኝ እሺ፣ አጎንብሺ እሺ፣ እንደዚህ ሁኚ፣ ራቁትሽን ልብስሽን አውልቂ እሺ። ይሄንን እሺ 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 የምንልበት ምክንያት የለም። ለምን፣ እንዴት፣ በምን ምክንያት ብላችሁ መጠየቅ ይገባችኋል። ይሄንን ማድረግ አለባችሁና እኔ አሁን የምሰማቸውና እጃችን ላይ ያሉ መረጃዎች እጅግ በጣም የሚያሳዝኑ ናቸው። በተለያዩ አካባቢዎች በርካታ ሴቶች እህቶቻችን የወሲብ ጥቃት እንደደረሰባቸው ሁሉ እየገለጹ ነው። እኔ እንዲህ ያለው ነገር አይጥመኝም። እንዲህ ያለው ነገር አይጥመኝም። ምክንያቱም እምነታችንን የሚያጎድፍ ነገር እየተሰራ ስለሆነ ጥንቃቄ ማድረግ ይገባል። ለዚህ ደግሞ መንገዱን የምንከፍተው እኛው ራሳችን ምእመናን ነንና ያ እንዳይሆን ጥንቃቄ አድርጉ። ያ እንዳይሆን ጥንቃቄ አድርጉ። አትፍሩ፣ አትረበሹ። ግን ለምን፣ እንዴት አባታችን ለምን ይሄ ይሆናል፣ ለምን እንዲህ ነው ብላችሁ መጠየቅ አለባችሁ። መጠየቅ አለባችሁ። አዎ ሴቶች ደግሞ በጣም ተጠንቀቁ። በጣም ተጠንቀቁ። አቀራረባችሁ ብዙ ጊዜ ጥሩ ላይሆን ስለሚችል ጥንቃቄ ማድረግ ይገባችኋል። ለማንኛውም ዛሬ መምህር እርኩሳን መናፍስትን የማስወጣት አገልግሎትና ፈተናው በሚል ርዕስ ያስተማሩት ትምህርት እጅግ በጣም ጠቃሚና አስፈላጊ ነው። ተከታተሉት። ክፍል 94 ነው። ስለዚህ ስለ ቅባ ቅዱስ ደግሞ ያስተማሩት በሚቀጥለው ሳምንት የዚሁ ተከታይ ነው። በሚቀጥለው ሳምንት ይቀርባል። ከወዲሁ ግን ይሄ ነው መሆን ያለበት። ከወገብ በታች ቅባ ቅዱስ እቀባለሁ ብሎ ፓንትን እስከ ማስወለቅ ደረጃ ድረስ አንድ አባት መድረስ እንደሌለበት መምህር ገልጸውልናል። ይህንን ጥንቃቄ አድርጉ ማለት ነው። ከወገብ በታች ያለውን አካላችሁን ቅባ ቅዱስን ወስዳችሁ እራሳችሁ መቀባት ትችላላችሁ። ራሳችሁ መቀባት ትችላላችሁ እና እባካችሁ ጥንቃቄ አድርጉ። ወደ ትምህርቱ በዚሁ በመምህር አቡነ ማሞ መዝሙር መሸጋገሪያነት ልውሰዳችሁ ውድ አድማጮች።
ሞት መቃብሬ ባለቀ ሰዓት አንተ ደርሰሃል፣ ነፍሴን መልሰህ።
ትምህርት እንግዲህ ሁሉን ነገር እያመቻቸ እያደላደለልን ነው። ብዙዎች የሚሰጡኝ አስተያየት እጅግ በጣም የሚደንቅ ነው። ወደፊትም ብዙ አቀርበዋለሁ። በካናዳም የነበረው ሁኔታ ብዙዎች እየደወሉልኝ ነውና እጅግ በጣም የሚያስደንቅ ነው። ስለዚህ ምን ጎሎብን መምህር፣ ሁሉ ነገር እየተስተካከለ ነው ለብዙዎቻችን። ስለዚህ ለዚህ ነው አድማጮችንም የምወክለው ብዙዎች ስለሚደውሉልኝ ስለሚነግሩኝ ማለት ነው። ክብር ይግባው ምስጋና ይድረሰው መምህር። እኛ በጣም ደህና ነን። አዲሱ ዘመን እንዴት ነው? ጥሩ ነው መምህር?
እንግዲህ አዲሱ ዘመን አሁን ሰባተኛ ቀን ሆኗል። ዛሬ ስላሴ በጣም ቆንጆ ነው። ቀጣዩ ቅዳሜና እሑድ ብሔረ ስላሴ ፕሮግራማችንን በአዲሱ ዓመት እንጀምራለን እንደ እግዚአብሔር ፈቃድ። እግዚአብሔር የተመሰገነ ይሁን። ቆንጆ ነው።
መልካም። ማለትም እንግዲህ ከቅዳሜ ጀምሮ በዛው ገርጂ በሚገኘው በስላሴ ቤተክርስቲያን ጉባኤው ቅዳሜና እሁድ ይቀጥላል ማለት ነው።
ዋው።
መልካም፣ ድንቅ ነው መምህር። እንግዲህ ወደ ትምህርታችን እንግባና የዛሬው ትምህርት ርዕስ ምን ነው የሚሆነው?
የእግዚአብሔር ሰው ሆይ የሚል ርዕስና እርኩስ መናፍስትን የማስወጣት አገልግሎትና ፈተናው የሚል ነው።
የእግዚአብሔር ሰው ሆይ
እርኩስ መናፍስትን የማስወጣት አገልግሎትና ፈተናው የሚል ነው።